ህዝቡን በሙሴ መሪነት አወጣ። ከዛ በኋላ ግን ህዝቡ እግዚአብሔርን እንዲታዘዙ፣ ለእግዚአብሔር መስዋዕት እንዲያቀርቡ፣ እግዚአብሔርን በአዲስ ህግ፣ በአዲስ ቅድስና፣ በአዲስ ንጽህና፣ በአዲስ ትምህርት፣ በአዲስ የእምነት መሰረት ምግባር እንዲመላለሱ ፈለገ። ስለዚህ እግዚአብሔር ምን ሰራ ማለት ነው? ህግን ሰጠ። ህግን ሰጠ። የመጀመሪያው ህግ እንግዲህ በእግዚአብሔር ራሱ ጽፎ ለሙሴ ሰጠው። እነዛ ጽላት ይባላሉ። ሁለት ድንጋዮች ናቸው። በሲና ተራራ ላይ ጽፎ እግዚአብሔር ለሙሴ ለራሱ ሰጠው ነው። ይሄን እንግዲህ ሙሴ ይሄን ህግ ለመቀበል ሲና ተራራ 40 ቀን 40 ሌሊት ጦሞ ጸልዮ ነበረ እና ከነሱ በተለየ ጊዜ እግዚአብሔር ለሙሴ እግዚአብሔር ህጉን ከሰጠ በኋላ ሙሴ ከህዝቡ ለ40 ቀን 40 ሌሊት ተለይቶ ስለነበረ ህዝቡ አንጎራጎሩ፣ ህዝቡ ተነጫነጩ። የት አለ ሙሴ? ከባርነት ያወጣ ሙሴ የት አለ? እና ሙሴ ስለሌለ በቃ የምናመልከውን ማምላክ በአይናችን የሚታዩ አምልኮ እንፈልጋለን፣ ስለዚህ እናምልክ ብለው ኢያሱን አስጨነቁት። ኢያሱም ወርቅና ብራችሁን አምጡ አለ። እንግዲህ ከዛ በኋላ ወርቅና ብራቸውን ሰጡት። አቅልጦ ጥጃ ሰራላቸው። ጥጃውን ያመልኩ ጀመረ። ተመልሶ ወደ ጣዖት ማምለካቸው የጣዖት ምኞታቸው ተመልሶ በእነሱ ላይ ነገሰ። ከዛ ሙሴ ያንን ህግ ጽላቱን ሁለቱን ድንጋዮች ይዞ ሲመጣ በቦታው ላይ ጣዖት እየተመለከ፣ ለጣዖት እየተደነሰ፣ ለጣዖት እየተዘፈነ በግብፅ የነበራቸውን ልማድ መልሰው ነፃ ያወጡ ህዝቦች ይሄን አደረጉ። ስለዚህ ሙሴ ይህ ባየ ጊዜ ተቆጣ እና ጽላቱን ወረወረው፣ ሰበረው፣ ሰበረው፣ ጽላቱን ሰበረው። ከዛ በኋላ ግን እግዚአብሔር እንዲቀጥል የፈለገው ስርዓት ስላለ፣ እግዚአብሔር ከእግዚአብሔር ሐሳብ የሆነ ስለሆነ እግዚአብሔር ምን አለው? በል መጀመሪያ እንደሰጠው አድርገህ ሁለት ድንጋዮችን ጥረብ ቅረጽ አለው። ሁለት ድንጋዮችን ጥረብ ቅረጽ፣ ልክ መጀመሪያ የጻፍኳቸውን ህጎች በነዛ ላይ አስቀምጣለሁ። ልክ ራሱን መስለህ ግን ድንጋዮችን አምጣ፣ ድንጋዮቹን ጠርበህ ቀርጸህ መጀመሪያ በሰጠው ልክ በዛ ላይ ያለውን ራሱን አድርጌ እሰጥሃለሁ አለው። ከዚያ የተቀበለውን ሙሴ ሰበረ። እግዚአብሔር ግን ደግሞ ሙሴን ድጋሚ ኦሪት ዘጸአት ላይ ምዕራፍ 34 ወይ 33 ላይ ካልተሳሳትኩ እዛ ላይ መጀመሪያ እንደሰጠው አድርገህ ሁለት ድንጋዮችን ጥረብ ቅረጽ አለው ማለት ነው። Okay፣ ከዛ ታቦት ምንድነው ታዲያ ሲባል እንግዲህ ህጉ የተጻፈበት ጽላት ይባላል። ህጉ ግን ጽላቱ ዝም ብሎ የሚቀመጥበት ያስፈልጋል። የከበረ ነዋ። እንግዲህ የእግዚአብሔር ህግ ያለበት ነው። የእግዚአብሔር ግርማ ሞገስ የሚገለጥበት ነው። እግዚአብሔር ህዝቡን የሚያገኝበት ነው። ከነ ሙሴ ጋር የሚነጋገርበት ነው። ኋላም ከሊቀ ካህናቶቹ ጋር የተያያዘ ነገር አለው። ስለዚህ እግዚአብሔር ለጽላቱ ማስቀመጫ ወይም ለጽላቱ ማደሪያ ወይም ጽላቱ የሚቀመጥበት ታቦትን ስራ አለው ማለት ነው። ስለዚህ ታቦትን የሰራ ሙሴ ነው። ጽላትን የሰጠ ግን እግዚአብሔር ነው። Okay፣ ታቦቱ የጽላቱ ማስቀመጫ ነው እንግዲህ በኦሪቱ በብሉይ ኪዳን ማለት ነው። ስለዚህ ከእንጨት ግራር አድርጎ እግዚአብሔር ራሱ በመራው መልኩ የኪሩቤልን ምስል ቀርጾ አስተካክሎ የእግዚአብሔር ክብር መገለጫ፣ የእግዚአብሔር ኃይል መገለጫ፣ የእግዚአብሔር ግርማ መገለጫ የሆኑትን ሁሉ በታቦቱ ላይ አስቀምጦ እግዚአብሔር እንዳዘዘው ሙሴ አዘጋጀ። ጽላቱንም በዛ አስቀመጠው ማለት ነው። ስለዚህ በዛች ቦታ ላይ ደብተራ ድንኳን ኦሪት የመጀመሪያ መቅደስ የምትባሏ ተተከለች። ምን ድንኳን? አሁን ብዙ ጊዜ አይተሽ ከሆነ አንዳንድ ሰዎች ከእውቀት ማጣት ደብተራ እያሉ ሲሳደቡ እሰማለሁ። ይሄ በጣም ሞኝነት ነው። ይሄ በጣም አለማወቅ ነው። እውነቴን ነው የምላችሁ፣ ምስኪንነትም ነው። ሰው ዝም ብሎ የማያውቀውን ነገር ለእኔ ሲያወራ ምስኪን ነው ይመስለኝ። በቃ ያሳዝነኛል። ምክንያቱም ያለ እውቀት ነው የሚያወራው። ያለ እውቀት የሚያወራ ሰው በጣም ያሳዝናል፣ ያሳፍራል። ዝም ብሎ ስለተባለ ብቻ የሰማው ዝም ብሎ ደብተራ ደብተራ ሲል በጣም ያስቃልም ያስገርማልም ደግሞ ያሳዝናል። በተለይ በዚህ ጊዜ 21ኛው century ላይ አንድ ሰው ቁጭ ብሎ የደብተራ ትርጉምን፣ በጣም ግልጽ የሆነ የደብተራ ትርጉም፣ ደብተራ ማለት በግዕዝ ነው። ደብተራ ማለት ድንኳን ማለት ነው። በቃ አለቀ። መጀመሪያ ሙሴ ሕጉን የተሰጠውን ከእግዚአብሔር የተሰጠውን ጽላቱን እና ታቦቱን የሰራውን አንድ ላይ አድርጎ ያስቀመጠበት ያ ምን ይባላል? የመገናኛ ድንኳን ወይም ደግሞ ደብተራ ኦሪት ትባላለች። ደብተራ ኦሪት ወይም የኦሪቷ ድንኳን ትባላለች። ስለዚህ ደብተራ ማለት ማዕረግም በቤተክርስቲያን ያለው ማዕረግ ሶስት ነው። ዲቁና አለ፣ ቅስና አለ፣ ጵጵስና አለ። ከዛ ውጭ ድብትርና የሚባል ክህነት የለም፣ የለም። ስለዚህ ደብተራ ማለት ድንኳን ማለት ነው። ዛሬ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪጌታ፣ ደብተራ የሚባሉት እነዚህ ማዕረጎች መዘምራን የሆኑ፣ መዘምራን ሲባል ቅኔውን፣ ማህሌቱን፣ ሰዓታቱን ጠንቅቀው የተማሩ፣ በተለይ ይሄ የቅዱስ ያሬድን ዜማዎች የተማሩ፣ ማህሌቱን ቀጥ አድርገው የሚይዙ፣ ስብሐተ እግዚአብሔርን በደንብ የሚያደርሱ፣ ሳይሰለቹ ከቆሙ እግራቸውን ሳያጥፉ ሌሊቱን ሙሉ 24 ሰዓት ሙሉ ስቡሕ እግዚአብሔር፣ እግዚአብሔር ምስጉን ነው እያሉ። አዳምና ሔዋን ወንድ ልጅ ወለዱ። እዚህ አቤልና ቃየልን ወለዱ። ቃየል አቤልን ገደለው። በአቤል ፋንታ በተገደለው በአቤል ፋንታ እግዚአብሔር ልጅ ስለሰጣቸው የልጃቸውን ስም ወንድ ልጁ ሴት ብለው ስም ሰጡት። ሴት ማለት ምትክ ማለት ነው። አንድም ሴት ማለት ደግሞ አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው። ስለዚህ አንድ ሰው ተነስቶ ዝም ብሎ የሴት ልጅ ሴት ሲል እንዲያውም ስድብ የሚመስላችሁ ሰዎች ከአሁን ጀምሮ አሜን በሉት። አሜን ይደረግልኝ፣ እንዴት ጣፍጣ በና ስትናገር በሉት። እንደዚህ አይነት ሰው እውቀት ስጡት። ደብተራ የሚለውን ሰው ካለ ደግሞ እፈር፣ አንተ መቼ ነው የምሰለጥነው በሉት። መቼ ነው የደብተራን ትርጉም የምታውቀው? ሰሎሞን በተራው እንግዲህ ትልቁን ህንጻ ሰራ ማለት ነው። በዛ ውስጥ እንግዲህ ከዛ ከሰሎሞን በፊትም ከሰሎሞን በኋላም እንግዲህ የኦሪት መስዋዕት የሚሰዋባት፣ በመገናኛው ድንኳን ቅድስተ ቅዱሳን ሊቀ ካህናቱ እየገባ መስዋዕት የሚሰዋበት፣ አስቀድሞ ስለ ራሱ ቀጥሎም ደግሞ ስለ ህዝቡ ኃጢአት እንስሳትን የእንስሳት ደም የሚፈስበት ነው። Okay፣ ይሄ በብሉይ ኪዳን የነበረው ታቦት አገልግሎት ነው። በሐዲስ ኪዳን ታቦት አለ። እንግዲህ አማርኛ እኛ ምን ተናጋሪ ነን? እንግሊዝኛ ተናጋሪ ምንድን ነው? አማርኛ ተናጋሪ ነን። ስለዚህ ምንድን ነው የምንለው? ታቦት እንለዋለን። Okay፣ በእንግሊዝኛው altar ይለዋል። በግሪኩ ደግሞ ትራፔዛ ይለዋል። ትራፔዛ ይለዋል። Okay፣ ወይም ቅዱሱ ጠረጴዛ፣ ቅዱሱ መሰዊያ፣ ቅዱሱ ማዕድ ማለት ነው። ትራፔዛ ይለዋል ግሪኩ። ቆሮንቶስን ሄዳችሁ አንብቡት። ቆሮንቶስን ስታነቡት ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም የሚለውን the Lord's table ነው የሚለው፣ የጌታ ጠረጴዛ ይለዋል። ወይ ደግሞ ግሪኩ ይሄ the Lord's table ወይም altar በእንግሊዝኛ ያለው ነው። በግሪኩ ግን በ original ኡ በግሪኩ ግን ምንድነው የሚለው? ትራፔዛ ይለዋል ማለት ነው። ስለዚህ ራሱ ያንን የጌታ ጠረጴዛ፣ ቅዱሱ የጌታ ገበታ ወይ ደግሞ holy altar ይባላል በእንግሊዝኛው፣ ወይ ደግሞ መሰዊያ፣ እኛ በግዕዙ መሰዊያ ምን ነው ማለት ነው። ስለዚህ ቅዱስ ጳውሎስን አለ መሰዊያ አለን አለ በቆሮንቶስ በዕብራውያን መልእክቱ ላይ መሰዊያ አለ አለ መሰዊያ አለን፣ መሰዊያ አለን። ዛሬ የክርስቶስን ክቡር ስጋ ክቡር ደም፣ ኑሐሚን በደንብ ስሚኝ፣ በቤተክርስቲያን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የክርስቶስ ስጋና ደም እውነተኛ ነው ብለን እናምናለን። መታሰቢያ አይደለም፣ symbol ም አይደለም፣ እውነተኛ ነው ብለን እናምናለን። የጌታ እውነተኛ ስጋ እውነተኛ ደም ነው ብለን እናምናለን። እንድናምን ደግሞ ያደረገን ራሱ ጌታ ነው። ምን ብሎ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬ እውነተኛ ነው፣ ደሜም እውነተኛ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል ብሏል ጌታ። ማቴዎስ ወንጌል ምዕራፍ 26 ቁጥር 26ም ሲበሉ ክርስቶስ እንጀራን ቆረሰ፣ እንካችሁ ይህ ስጋዬ ነው አለ። ህብስቱን ስጋዬ ብሎ ጠርቶታል። ጽዋውንም አንስቶ ስለ ብዙዎቻችሁ ኃጢአት ስርየት የሚፈሰው ደሜ ይህ ነው የአዲስ ኪዳን ደሜ ብሎ ደግሞ ጽዋውን ደግሞ ደሜ ብሎ ጠርቶታል ማለት ነው። ስለዚህ ዛሬ ቅድስት ቤተክርስቲያናችን የእንስሳት ደም አትሰዋም፣ እንስሳትን አታርድም። አማናዊው በግ፣ እውነተኛው በግ፣ የአዲስ ኪዳኑ በግ ዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ እንደሚነግረን ከሩቅ ጌታን ሲያየው የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ይለዋል ክርስቶስን። ስለዚህ በጋችን የፋሲካችን በግ የአዲስ ኪዳኑ በግ ክርስቶስ ታርዶልናል። ዛሬም ቤተክርስቲያን ይህንን በግ ለልጆቿ ታበላለች፣ ታጠጣለች። Okay፣ ምን በማድረግ? መሰዊያ አላት። ይህን የምትሰዋበት ይህን የምትፈትትበት፣ መፈተት ማለት በግዕዝ ነው፣ ማዘጋጀት ማለት ነው። ይህን የምትፈትትበት የምታዘጋጅበት መሰዊያ አላት። ያ መሰዊያ ምን ይባላል ማለት ነው? ታቦት ብለን እንጠራዋለን። Okay፣ ታቦት እንለዋለን። ስለዚህ የብሉይ ኪዳኑ ታቦት የለም። በደንብ አስተውሉ። በጣም የተዋሸው ውሸት በቃ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብሉይ ኪዳን ታቦት ያል ምናምን፣ ይሄ ውሸት ነው። እንዴ በህይወት እኮ አለን፣ አልሞትንም እኮ። እኔ ዲያቆን ነኝ እኮ አገለግላለሁ። የሌለ ነገር እንዴት ሰው ያወራል? ያው ችግሩ እንዳልኩት አናነብም። በቃ ሰው ያለውን ብቻ ይዘን ስለምንሯሯጥ ነው። ስለዚህ ታቦታችን በሐዲስ ኪዳን ምንድነው ጥቅሙ? የኢየሱስ ክርስቶስን እውነተኛ ደም። እሺ፣ አንድ mute አድርጎ የገባችሁ
እሺ ቀጥል።
የኢየሱስ ክርስቶስን የአምላካችንን እውነተኛ ስጋና ደም የምናቀርብበት መሰዊያችን ነው ማለት ነው። ቅዱስ ጳውሎስም እንዳለው መሰዊያ አለን ብሏል። የጌታ ማዕድም ይለዋል። በእንግሊዘኛው እንዳልኳችሁ Lord's table ይባላል። የጌታ ጠረጴዛ ይባላል።
ወይ ደግሞ በ Hebrew በግሪኩ ደግሞ ትራፔዛ ይለዋል። Holy altar። እኛ ብቻ አይደለም by the way መሰዊያ አሃት ቤተክርስቲያናት ኦሪየንታሎች አላቸው። ሁሉ መሰዊያ አላቸው። ምክንያቱም የጌታ ስጋና ደም ዝም ብሎ በምን ልናዘጋጅ ነው ታዲያ? ዝም ብሎ እውነተኛ የጌታ ስጋና ደም ነው ለኛ፣ ለሌላው ላይሆን ይችላል። ለኛ ግን እውነተኛ የጌታ ስጋና ደም ነው። እውነተኛ የጌታ ስጋና ደም ደግሞ በተቀደሰው መሰዊያ፣ በመሰዊያ በቅዱሱ ጠረጴዛ ወይም በቅዱሱ ታቦት ዛሬ ቤተክርስቲያን ያንን መሰዊያ ታቦት ብላ ጠርታ የብሉይ ኪዳን ታቦት ሳይሆን የሐዲስ ኪዳን ታቦት መሰዊያችን እርሱን እንጠቀማለን። እና ታቦት ባጭሩ ይሄ ነው። ተያይዞ የሚነሳው ጥያቄ የገብርኤል፣ የሚካኤል፣ የኡራኤል፣ የድንግል ማርያም ይባላል የሚል ነገር ይነሳ ይቻላል። ለሱ መልሱም መሰለሽ በጣም ቀላል። መጽሐፍ ቅዱስን ስታነቢው መጽሐፍ ቅዱስ ላይ የማን ወንጌል ነው የሚለው? የኢየሱስ ወንጌል ይላል፣ የማቴዎስ፣ የሉቃስ፣ የማርቆስ አይደለም የሚለው አይደለ ነው? አሜን። የማርቆስና የሉቃስ ስለሆኑ ክርስቶስን ተመለኩ ወይ ደግሞ ክርስቶስን ሸፈኑ ማለት ነው አይደለም። አያሹ መታሰቢያነቱ ጸሐፊዎቹ ዋጋ የከፈሉ ለነሱ መታሰቢያ ሆነላቸው። Okay፣ የጌታ ሐዋርያት ይኸው ስማቸው ዛሬ የምናነሳው አለ። ደግሞ በዛ ውስጥ ደግሞ ግን የሚመለከው የሚሰበከው የሚነገረው ማን ነው? ኢየሱስ ክርስቶስ። ስለዚህ ዛሬ በአንድ ቅዱስ ስም ያንን ጽላት ስንቀርጽ ሲቀመጥ ቤተክርስቲያን መታሰቢያ ነው። የሚመለከው የሚበላው የሚጠጣው ግን የክርስቶስ እውነተኛ ስጋና ደም ነው። እስቲ ከዚህ መሃል አንዳችሁ ቤተክርስቲያን ሄዳችሁ እንግዲህ ብዙ ጊዜ ስለሚጓሽ ማለት ነው። ለምሳሌ የገብርኤል በዓል ተባለ ልበል። የገብርኤል በዓል ሄዳችሁ የገብርኤል መታሰቢያ የሆነለት ታቦት አለ። ከዛ በኋላ ዛሬ እንግዲህ የገብርኤልን ስጋና ደም ነው የምንበላው የምንጠጣው፣ ምክንያቱም የገብርኤል ስጋና ደም ሕይወትን የሚሰጥ የዘላለም ሕይወትን የሚሰጥ ስለሆነ በሉ ተዘጋጁ ሲባል ሰምታችሁ ታውቃላችሁ? የሚሰማ ካለ ይንገረኝ። ማንም ግን እንደዚህ አይልም። ቤተክርስቲያኗ እንደዚህም አታምንም። ባልዋለችበት እየዋሹ ያሳድሯታል። ችግሩ ዝም ብለውን ደግሞ አሜን ብሎ የሚከተል ሰውም ምስኪን ስላለ ነው። ሁሌም የሚፈተተው የሚቀደሰው ቅዳሴ ካህኑም ወጥቶ የሚያውጀው ይህ የክርስቶስ እውነተኛ ስጋና ደም ነው፣ ይህ የክርስቶስ ሕይወትን የሚሰጥ እውነተኛ ስጋና ደም ነው እያልን ነው ካህናቱ የምናቆርበው እኛም የምንቆርበው። ስለዚህ ቤተክርስቲያን አንድም ቀን የመታሰቢያነቱ የገብርኤል ነው፣ አይ የሚመለከው ግን ገብርኤል ነው ብላ አታውቅም። ስለዚህ በቤቱና በቅጥሩ ትንቢተ ኢሳይያስ ላይ እንደተነገረን መታሰቢያ ይደረግላቸዋል። መታሰቢያቸው ለዘላለም ነው የቅዱሳን። ስለዚህ መታሰቢያ አድርገን የሚፈተተው የሚመለከው የሚበላው የሚጠጣው ግን የኢየሱስ ክርስቶስ እውነተኛ ስጋና እውነተኛ ደም ነው። የብሉይ ኪዳን ታቦት ግን በአጭሩ የለንም። እዚህ ላይ ጥያቄ የሚጠይቀኝ ሰው ካለ ለምሳሌ በቀደመችው ቤተክርስቲያን ታቦት ነበር? አዎ አሳያችኋለሁ። እንኳን በቀደመችው አይደለም ሉተር እንኳን ከመጣ ሉተር ታቦትን አልተቃወምም። By the way የሉተር የእምነት አቋም መግለጫ የሉተሪያን ብታዩት መሰዊያ አለን ይላል። በቃ መሰዊያ አለ። ምክንያቱም ለነ ሉተር የጌታ ስጋና ደም እውነተኛ ነው ብለው ስለሚያምኑ እሱ ላይ እንኳን ጥርጣሬ የለውም ሉተር። የሚገርማችሁ ታቦት የሚባል መሰዊያ የሚባል የለም ብሎ አያውቅም። እና በቀደመችው ቤተክርስቲያን ይህ ስርዓት ነበረ። ቅብብሎሹ አለ፣ መሰዊያው አለ። ስለዚህ በአዲስ ኪዳን እንግዲህ የክርስቶስን ክቡር ስጋ ክቡር ደም የምንፈትትበት ነው የምናዘጋጅበት ነው ማለት ነው። ጨርሻለሁ። ጥያቄ ያለው ሰው ካለ መጠየቅ ይችላል።
እኔ ጥያቄ የለኝም። ጥያቄ ያላችሁ መጠየቅ ትችላላችሁ።
ሕይወት ያሰማልን ዲያቆን።
አሜን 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 አሜን። ከታች negative ነገር የሚጽፉ ሰዎች ካሉ እንዳትመልሱላቸው አደራ። ኦርቶዶክሳውያን በቃ መልካም ነገር ጻፉ፣ ምንም ችግር የለውም። አይ እኔ ይሄን ነገር በአዲስ ኪዳን መሰዊያ የለም የሚል ካለ ይግባ ይግባና እስቲ እኮ challenge አድርገኝ። በአዲስ ኪዳን መሰዊያ የለም፣ ሐዋርያት መሰዊያ የላቸውም የሚለኝ ካለ ቆሮንቶስን አሳይቼ እጠይቅሃለሁ። ምን ብዬ እጠይቅሃለሁ? The Lord's Table ደግሞ በግሪኩ ትራፔዛ የተባለው ምንድን ነው ብዬ እጠይቅሃለሁ። ቆሮንቶስ ያለው ማለት ነው። ከዛ ትፈታልኛለህ። ትራፔዛ ማለት ምን ማለት ነው ብዬ እጠይቅሃለሁ።
So እሱን ከፈታችሁልኝ እንግዲህ እንስማማለን፣ ማን ትክክል ማን ስህተት እንደሆነ ማለት ነው።
ያሰማልን መዝሙርዬ፣ ጸጋውን ያብዛልን።
አሜን አሜን አሜን። እግዚአብሔር ይስጥልን፣ እግዚአብሔር ይርዳን። ኑሐሚን ጥያቄሽ ተመልሷል ያንቺ መጀመሪያው?
አዎ።
መልካም እሺ።
ዲያቆን
ያላችሁ ካለ ጠይቁትና ይመልስላችኋል ማለት ነው።
ቆይ ቤት ልግባና እንትኑንም አሳያችኋለሁ። ግሪኩ ምን እንደሚል ትራፔዛ የሚለውን Lord's table ብሎ ይፈታል። እንግሊዘኛው እንደም የጌታ ጠረጴዛ ተብሎ ይፈታል። ስለዚህ እስቲ አንድ ፕሮቴስታንት መሰዋ የለም በሐዲስ ኪዳን ጥያቄ ሳይሆን የምፈልገው እኔ አሁን በሐዲስ ኪዳን የጌታ ጠረጴዛ የተባለ የለም የሚለኝ ካለ ይግባ። መጀመሪያ እሱ ላይ እንስማማ። በሐዲስ ኪዳን የጌታ ጠረጴዛ የሚባል ነገር የለም፣ ትራፔዛ የሚለው በግሪኩ ሌላ ትርጉም አለው የሚለኝ ካለ ይግባና እንግዲህ ቅዱስ ጳውሎስ ያለውን እናያለን ማለት ነው አብረን።
እንደምን ዋላችሁ? መናገር እችላለሁ?
ከየት ቤተ እምነት ነሽ? ሰላም ላንቺ እውነት አለ።
እኔ ኦርቶዶክስ ነኝ። አንድ ጥያቄ ለመጠየቅ ነው። Maybe ከትምህርቱ ውጭ ሊሆን ይችላል ጥያቄ።
Okay፣ አንድ ትምህርቱን እንጨርስና ተንጠልጥሎ እንዳይቀር ትምህርቱ ላይ ጥያቄ ያለው ሰው ካለ እንዳልኩት በተለይ ፕሮቴስታንት ሆኖ የጌታ ማዕድ ወይም የጌታ ጠረጴዛ የሚባል ነገር በመጽሐፍ ቅዱስ የለም የሚል ካለ አንድ እሱን challenge ልቀበልና ከሌለ ግን ምንም ችግር የለውም ያንቺን እቀበላለሁ። ዝም ብሎ ርዕስ ርዕስ እንዳንዘል ማለት ነው።
እሺ፣ ያው ስለ ቁርባን ነው ግን ሊለይ ይችላል።
እሺ ችግር የለውም። ከሌሉ አንድ ደቂቃ እንሰጣቸውና ታች comment ላይ ካሉ አንድ ቁጥር ይጻፉና ከሌሉ ከእኛ እኔና አንቺ እንቀጥላለን። ምንም ችግር የለውም።
ጥያቄ ያላችሁ ሰዎች አንድ ቁጥር።
ምህረት የበዛለት አስገቢው ኑሐሚን። ምህረት የበዛለት በአዲስ ኪዳን ታቦት የሚባል ነገር የለም እያለ ነው እና አስገቢው ምህረት የበዛለት የሚል ስም።
አስገቢው እኔ አስገቢ።
ያሬድ
የለም አላከልኝም።
የሚገቡ ሰዎች አደራ አደራ፣ Lord's table የሚባለው በመጽሐፍ ቅዱስ የለም፣ በሐዲስ ኪዳን የለም የሚለው እንዲያሳዩኝ ይፈልጋሉ። ዝም ብሎ ጨበርበርበር አድርጎ ሸፈንፈን አድርጎ ማለፍ ሳይሆን ለምሳሌ ላሳያችሁ። ቆይ የትኛውን እያልኩ እንደሆነ አሁን ቤት ስለገባው ላሳያችሁ። አንዴ ኮምፒውተር login ላድርግ። እሺ ከዛ እንግዲህ ወይ ተዘጋጅተውበት እንዲገቡም ላሳያቸው ምን እየጠየቅኩ እንደሆነ እንዲያውቁት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ ያለውን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 እንዲህ ይላል። እዩት። ይኸው Bible Hub ላይ ገባው። አንደኛ ቆሮንቶስ First Corinthian አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 እንዲህ ይላል። ዝም ብዬ ከግምት እንዳላወራው ላሳያችሁና እዛ ላይ challenge የሚያደርገኝ ካለ please በደስታ እሺ። እንዲህ ይላል እንግሊዝኛው እንዴት መጀመሪያ "You cannot drink the cup of the Lord and the cup of the demons. You cannot partake of the table of the Lord" ይላል። ይኸው "You cannot partake of the table of the Lord" የጌታ ጠረጴዛ ይለዋል። ወይም ደግሞ ምን ይለዋል ግሪኩ? ትራፔዛስ። የጌታ ጠረጴዛ የተባለው ምንድን ነው? ቴዎድሮስ ሰላም ላንተ።
አሜን። ሰላም እናንተ ይሁን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
ከወንጌል አማኞች።
Okay፣ የወንጌል አማኝ የሚባልማ እምነት የለም። የት ነው specifically የምታመልክበት ህብረት የምታደርግበት?
ሙሉ ወንጌል የወንጌላውያን ህብረት የሚባል አለ።
ሙሉ ወንጌል ነህ? እሺ ችግር የለውም። እሱን በኋላ አሳይሃለሁ።
ግን እኔ ከሙሉ ወንጌል
Council ኡ ራሱ የወንጌላውያን ህብረት የሚባል እምነት አይደለም የዘረዘረው council ኡ።
ህብረቱን ነው እኔም እኮ ህብረቱ አለ፣ ስለ ህብረቱ እዛ ህብረት ውስጥ ነኝ ነው ያልኩህ።
አይ እኔ ጠየቅኩማ ቤተ እምነትም ነው። ቤተ እምነቶች ብሎ council ኡ አልዘረዘረውም። እንደዛ የሚል ስም የለም። እሱ ግን አያጣላንም፣ ችግር የለውም።
በቃ ሙሉ ወንጌል፣ ሙሉ ወንጌል።
እሺ እዚህ ጋር you cannot partake of the table of the Lord የተባለው አይ no no no፣ እንዴ እንደዛ አይደለም።
እኔ አሁን ጥያቄ ልጠይቅ ነው የገባሁት ያሬድ። የጌታ ጠረጴዛ አለ አለ።
እየጠየኩህ ነበር እኮ። ምን ማለት የጌታ ጠረጴዛ ማለት?
የመስዋዕት የሚሰዋበት ወይ እንትን የስጋና አይ መስዋዕት ይቅርታ፣ በስጋና ደም የሚዘጋጅበት ጠረጴዛ ይኖራል።
የትኛው መስዋዕት?
የእኔ ግን ጥያቄ
አላችሁ እናንተ ሙሉ ወንጌል? አንዴ ቆይ ነው ጥያቄ አይደለም የምፈልገው ወንድሜ። አንዴ መጀመሪያ እዚህ ላይ ዝም ብሎ አለ ብሎ ማለፍ ሳይሆን ለምሳሌ ኧረ ቆይ አንዴ ወንድም አለ እዚህ ጋር ትራፔዛ የተባለው ክቡር ስጋው ክቡር ደሙ የሚቀርብ የሚዘጋጅበት ነው አልከኝ አይደል?
አለ። አዎ።
ማን ነው ይሄን የሚያዘጋጀው?
የቤተ ክርስቲያን አገልጋይ።
ማን ነበር? እነ ቅዱስ ጳውሎስ ይሄን ያዘጋጁ ነበረ? በዚህ ላይ መስዋዕቱን ያዘጋጁ ነበር?
ያ እነ ጳውሎስ ያዘጋጁ ነበር የሚል ነገር የተጻፈ ነገር የለም።
አለ እንጂ።
ግን በቤተ ክርስቲያን ውስጥ
ላሳይህ እንዳለ
ጳውሎስ ያዘጋጅ ነበር የጌታ እራት የሚል አለ።
ላሳይህ።
እሺ ያሳይ። እኔ አላነበብኩትም። ካለ ሊኖር ይችላል። ካለ አላነበብኩትም።
ችግር የለውም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አለው አይደለምን? የምንቆርሰው እንጀራ ከክርስቶስ ጋር ህብረት አለው አይደለም ይላል። የምንባርከው የሚለው መባረክ ማለት ምን ማለት ነው?
ያዘጋጃሉ እያልክኝ የሚባርኩ የምንባርከው የሚል እንትን ትነግረኛለህ?
ችግር የለውም።
እሺ አለ።
አዎ መባረክ የምንባርከው ማለት አንዴ ቴዎድሮስ
እኔ አሁን ማዘጋጀትና መባረክ ይለያያል። ሲጀመር ቆይ እኔ
ቴዎድሮስ አንዴ ተረጋጋ እንጂ እንዴ ወንድሜ። መባረክ ማለት ምን ማለት ነው? የምንባርከው የበረከት ሲባል መባረክ ማለት ምን ማለት ነው?
መባረክ ማለት መቀደስ ወይም ደግሞ አብረን የምንቋደሰው እንደማለት ነው የምረዳው።
የምንባርከው ሲባል ምን ማለት ነው? መቋደስማ መብላት ነው።
የምን
Actually መባረክ ማለት ምን ማለት ነው?
መባረክ ማለት already ወይስ በምግቡ ላይ የሚዘጋጀውን ነገር ለእግዚአብሔር አሳልፎ እንደመስጠት ወይም በምግብ
ሳታዘጋጅ ትባርካለህ?
አሁን እኮ እኔ የጠየኩህ ጳውሎስ ቀጥታ ጳውሎስ የጌታ እራትን ያዘጋጃል የሚል አለ ነው ያልከኝ፣ እሱን አላሳየኝም።
አዎ ይኸው የምንባርከው ይላል እኮ ይኸውልህ፣ የምንባርከው እንዲሁም ምን ይላል መሰለው ወንድሜ፣ ምን ይላል መሰለህ አሳየህ። እዛው ቆሮንቶስ 12 ላይ እኮ ከጌታ የተቀበልኩት ይላል እኮ አይደል? ይኸውልህ እንዲህ ይላል አሳየህ።
ከጌታ የተቀበልኩት ጠረጴዛ ይላል
አይ ስለ ቁርባን አይደለም የምናወራው ወንድሜ፣ ስለምን አታዳምጠኝም?
እኮ ስለ ጠረጴዛው ነው እያወራን ያለው።
ጳውሎስ አዘጋጅቶ አያውቅም ስላልከኝ ይኸውልህ ጳውሎስ አዘጋጅቶ አያውቅም ስላልከኝ እሱ ግን ምን አለ ቅዱስ ጳውሎስ ቆሮንቶስ ላይ ነው ያሉት።
እሺ ምን ላይ ነው ያዘጋጀው?
እየቸኮልኩ ስለሆነ እኮ ነው፣ አንተ ስለማትሰማ እኮ ነው ችግሩ። ቆሮንቶስ 11 እያልኩ ደጋግሜ እኮ የነገርኩህ ነው።
ቆሮንቶስ
እሺ እንዲህ ይላል፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ ይላል። ለእናንተ አሳልፌ የሰጠሁት ከጌታ የተቀበልኩት የሚለው ምኑን ነው?
አንደኛ ቆሮንቶስ ነው ምዕራፍ ቁጥር 10
አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ ይላል። ከጌታ የተቀበለውና ለእናንተ አሳልፌ የሰጠሁት የሚለው ምኑን ነው?
ነገር ግን እሺ ላንብበው፣ ይቅርታ።
ችግር የለውም አንብበው።
እንደገና እላለሁ ለማንም ሰው ሞኝ የሆንኩ አይምሰለው፣ አለዚያ ግን እኔ ደግሞ
ከየት ጀምሮ ነው የምታነበው ቴዎድሮስ?
Okay፣ ቆይ ከ19 ጀምሬ ላንብበው፣ ይቅርታ።
እንደሚመችህ የት ነው ያለው? ምዕራፍ 11 ነው ያለው አይደል?
አዎ 11 አንደኛ ቆሮንቶስ ሁለተኛ ላይ ነው።
አንደኛ ቆሮንቶስ ምዕራፍ 11። እሺ እንደሚመችህ አንብበው።
ይቅርታ
Okay አንደኛ ላይ ሁኑ።
ይቅርታ።
ችግር የለውም ቴዲ፣ ተረጋጋና አለን።
ምዕራፍ 11
ከቁጥር 23 ነው አልኩት እኔ። አንተ ግን ከፍም ዝቅም እላለሁ ካልክም ችግር የለውም።
እሺ okay ከ22 ጀምሬ ላንብበው።
አንተ በሚመች
እሺ የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ወይስ የእግዚአብሔርን ማህበር ትንቃላችሁን? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመሰግናችሁን? አላመሰግናችሁም? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ጌታ ኢየሱስ አሳልፍ
አዎ ጥያቄ አሁን አሳልፍ ከጌታ ተቀብያለሁ ለእናንተ አሳልፌ ሰጥቻለሁ ያለው ምኑን ነው?
Already የተዘጋጀውን የጌታ እራት።
ከጌታ ተቀብያለሁ ሲል ቅዱስ ጳውሎስ ጌታ ለሐዋርያቱ ስለ ቅዱስ ቁርባን ሚስጥር ሲያሳያቸው ነበር።
እንዴ ይሄንን እኮ ሁሉ ጊዜ ለመታሰቢያ ያድርጉት የሚለው የእግዚአብሔር ቃል እኮ ጳውሎስንም እኔንም አንተንም ይመለከታል እኮ።
ቴዲ ጥያቄ ገብቶሃል ወንድሜ? ነበር ወይ ከጌታ ተቀብያለሁ ሲል ምን ማለቱ ነው?
ገብቶኛል።
ነበር ወይ በቦታው?
Already ከጌታ ትእዛዝ ሁላችን ይሄንን ለመታሰቢያ አድርጉት የሚለው ትእዛዝ ሁላችንን አይመለከትም።
ጥያቄ እሱ አይደለም ቴዲ። ከጌታ ተቀብያለሁ ሲል ጳውሎስ በዛ ጊዜ physically ነበሩ ነው እየጠየኩ ያለሁት።
Physically አልነበረም።
እሺ ከማን የተቀበለው ታዲያ?
ከጌታ።
ካልነበረ ከየት ነው የሚቀበለው?
እንዴ ኢየሱስ ክርስቶስ ያኔ የተናገረው ነገር እኮ ዛሬም ሕያው ነው። ይህን ለመታሰቢያ ያድርጉት የሚለው ትእዛዝ እኮ ዛሬም ሕያው ነው።
ላግዝህ እኔ ችግር የለውም ችግር ላግዝህ እኔ ችግር የለውም።
ዛሬም ይሰራል።
ከሐዋርያቱ ነው የተቀበለው። Okay እነሱ ከጌታ ተማሩ፣ ሐዋርያቱ ደግሞ ጳውሎስን አስተማሩ። ትክክል ነኝ አይደል?
አዎ እውነት ነው። ግን ያንን ትእዛዝ ዛሬም እኛ ከጌታን የተቀበልነው ብንል እንችላለን። ለምን? ያን ትእዛዝ የሰጠው ጌታ ዛሬም ያ ትእዛዝ ጽኑ ነው። ዛሬም ሕያው ነው የተነገረ።
አዎ ግን ጌታን አግኝቶ ሳይሆን ያገኘኸው በአንድ ኧረ ቴዲ በእናትህ ስማኝ።
እሺ ወደ ጥያቄ ልሂድ። ይቅርታ እንትን
ጌታን አግኝቶ ሳይሆን በሐዋርያዊ ቅብብሎሽ ነው። ሐዋርያት ከጌታ ተማሩ፣ መልሰው ደግሞ ለነ ጳውሎስ አስተማሩ አይደል? ከዛ ደግሞ ምን አለ? ለእናንተ ደግሞ አሳልፌ የሰጠሁትን ይላል አይደል? እሺ አሳልፌ ሰጥቻችኋለሁ ሲል ምን ማለት ነው?
Already እኮ ስለ ከላይ እኮ እየነገራቸው ያለው ያሬድ ስለ ይሄ በገፍ ስለሚበሉና ያኛው ስለ አበላላቸው እያወራ ነው ያለው።
ቴዎድሮስ አሳልፌ ሰጥቻችኋለሁ ያለው ምኑን ነው?
አሳልፌ ሰጥቻችኋለሁ ማለት የተዘጋጀውን ማዕድ ሰጥቻችኋለሁ እንድትጠቀሙት ነው እያለ ያለው፣ ወይም እንድትመገቡት እንድትበሉ።
ከሐዋርያቱ የተቀበልኩት ለእናንተ አሳልፌ ሰጥቻለሁ ማለት ምን ማለቱ ነው? ከሐዋርያቱ ከጌታ ተቀብያለሁ ማለት እሺ፣ ከጌታ ተቀብያለሁ ማለት ጥሩ።
ከጌታ ነው ያለው፣ ከሐዋርያት አይልም። ከሐዋርያት አላለም እኮ ከጌታ ነው ያለው።
ከጌታ ተቀብያለሁ ማለት ጌታ ነበረ ይሄን ሲያደርግ ቅዱስ ጳውሎስ አልነበረም አይደል?
ጌታ አልነበረም፣ ግን የሰጠው ትእዛዝ ይህን ለመታሰቢያ ያድርጉት የሚለው ትእዛዝ ሕያው ነው ነው የምልህ እኮ ያሬድ።
ወይ ቴዎድሮስ ቴዎድሮስ ካልነበረ ከማን ነው ይሄን ሰምቶ ሊቀበል የሚችለው? ንገረኝ።
እሱ እኮ ከሐዋርያት ተቀበልኩት አላለም እኮ ከጌታ ነው ያለው ያሬድዬ። ያላለውን እኔ አልልህም።
በጣም ችግር ነው ግን እንደዚህ ነው።
ከጌታ ተቀብዬዋለሁ አይደል የሚለው ቃሉ እኮ ከጌታ ተቀብዬዋለሁ ነው የሚለው።
አዲሱ መደበኛ ትርጉም ላውጣልህ። ጥሩ የራስ መጽሐፍ ላውጣልህ። አንድ አንድ የራስ መጽሐፍ ላውጣልህ። የራስ እንዲያውም I think እንዴ ላሳይሃ።
ለምን ታወጣልኛለህ? አሁን እያነበብኩ አይደል? ከጌታ ተቀብዬዋለሁ አይደል እንዴ የሚለው?
አይ አላለም ስላልክ
አንተ ያልከው የግድ እኮ መምጣት የለበትም እዚህ ጋር ያሬድዬ።
ቴዎድሮስ እኔ ያንተው መጽሐፍ ኧረ ቴዎድሮስ አዳምጥ።
ግን በቃ ተወውና እኔ ጥያቄ ልጠይቅህ በቃ።
ቴዎድሮስ ያንተኑ መጽሐፍ ላሳየህ። ያንተ የፕሮቴስታንት መጽሐፍ የሚለውን ላሳየህ። አይልም ስላልክ አሳይሃለሁ።
አታሳየኝ። ይሄን ይኸውልህ ከጌታ ተቀብዬዋለሁ ነው የሚለው ያሬድ፣ ከጌታ ተቀብዬዋለሁ ነው የሚለው።
አይ አይዞህ አሳይሃለሁ። ችግር የለውም። እሺ
አንተ የራስህን ትምህርት ለማስገባት ከሐዋርያት አልክ፣ ግን አይደለም እንደዛ የሚለው።
ኧረ ቴዎድሮስ ተረጋጋ። ተው ቴዎድሮስ ጥሩ የአንተው ፕሮቴስታንት አባቶች የተረጎሙልን ላሳየህ።
እሱን እኔ አትንገረኝ። እኔ አሁን ያነበብክልኝን አናወራበትም። እሱን አሁን ያነበብከውን ከጌታ ተቀብዬዋለሁ የሚለውን አንተ ወስደህ ከሐዋርያት ተቀብዬዋለሁ ነው ያለው ትላለህ።
ቴዎድሮስ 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 ኧረ ቴዎድሮስ ኧረ ጉድ ቴዎድሮስ። እሺ እኔ ያልኩህ ስህተት ነው። የአንተ አባቶች ያሉትን ላሳየህ። ተው እንዳትለኝ አደራ። ከዛ እንግዲህ የአንተም አባቶች ሁሉም ተያይዘው ስህተት ይሆናሉ ማለት አንተ ብቻ ብቻህን ትክክል ትሆናለህ ማለት ነው።
አንተ ስህተት እየሆንክ ነው እንጂ ያላለህን እያልክ ያለኸው ያሬድ።
እሺ ችግር የለውም። የአንተ አባቶች ያሉትን ላሳየህ። እኔን ተው፣ እኔ ስህተት ልሁን ችግር የለውም። የአንተ አባቶች ያሉትን ኧረ ተው ላሳየህ።
መጽሐፉ ያለውን አትለኝ። ገሌ እንደዚህ ያለ ስትለኝ
እንዴ እኮ መጽሐፉ ያለውን ላሳየህ። አንተው መጽሐፍ ቅዱስ የአንተ አባቶች የጻፉትን መጽሐፍ ላሳየህ። እንዴ ምን ሆነሃል? እሺ ወይ ጉድ። እሺ አዲሱ መደበኛ ትርጉም አንብበው ታውቃለህ?
የለኝም። አዲስ መጽሐፍ
እ
የለኝም ያሬድ።
ትቀበለዋለህ? አዲሱ መደበኛ ትርጉሞቹን ትቀበላቸዋለህ?
አንብቤው ስለማላቅ እንዲህ ነው እንዲህ ነው አልልም። አንብቤው አላውቅም።
እሺ፣ እዚህ ጋር ማብራሪያው ምን እንደሚለው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 አየው፣ ምን እንደሚማብራሪያው እኔ ከጌታ የተቀበልኩትን ሲል ጳውሎስ እዚህ ላይ የሚናገረው ስርዓት በቀጥታ የተቀበለው ከጌታ ሊሆን ይችላል። ዝም ብለው ትርጉም አስቀምጡና ከዛ ወይም ደግሞ ይላል ይህን ስርዓት ከጌታ ተቀብያለሁ ሲል በቀጥታ ከጌታ ሳይሆን በተዘዋዋሪ ከሌሎች ሳይሆን አይቀርም ይላል። አየው።
አዎ አየሁት።
እሺ፣ ይሄ አሁን ያንተው መጽሐፍ ነው፣ አዲሱ መደበኛ ትርጉም ነው። ያንተው ፕሮቴስታንቶች ተረጉሙተው ትቀበለዋለህ?
ትቀበለዋለህ ግን አንተ ትቀበለዋለህ?
ወንድሜ እኔንም እኔ ኦርቶዶክስ ነው አትቀበለኝም፣ ግን ያንተው አባቶች ጻፉትን ትቀበለዋለህ ወይ? እኔን ተወኝ፣ እኔም አልቀበለውም ይሄ መጽሐፍ፣ ግን ያንተው አባቶች ጻፉትን መጽሐፍ ያሳየው።
እኔ ያሬድዬ ስላላነበብኩት እንዲህ ነው እንዲህ ነው አልልህም አልኩህ።
ይኸው አነበብኩልህ እኮ አሳየው።
እኔ ግን እዚህ ጋር ከጌታ ተቀብየዋለሁ ይላል ጳውሎስ ራሱ እዚህ ጋር ቃሉ።
ይኸው ቴዎድሮስ መጽሐፉን እያሳየውክ ነው ወንድሜ። አዲሱ መደበኛ ትርጉም ነው እያሳየው ያለሁት። ትቀበለዋለህ ይሄንን?
እኔ አሁን አዲሱ መደበኛ ትርጉም ስህተት አለው አልልም። ምንም ጥሩ መጽሐፍ እንደሆነ ገምታለሁ።
እኮ ትቀበለዋለህ አትቀበለውም? ይኸው መጽሐፉ ይኸው።
እቀበለዋለሁ፣ እሺ፣ እቀበለዋለሁ። እሺ።
ታዲያ ለምንድን ነው ከኔ ጋር የምትከራከረው? የአንተው መጽሐፍ እንደዚህ እያለክ ለምንድን ነው እኔን የምትከራከረው?
እየተከራከርኩ አይደለም። አሁን ይኸውልህ ያሬድዬ፣ እኔ እስቲ እኔንም እንድናገር እድል ስጠኝ በጌታ።
ትክክል አይደለም የምትለው።
እኔ እየተከራከርኩ አይደለም። አንደኛ የገባሁት እኔ ጥያቄ ልጠይቅ ነው። ሁለተኛ ነገር ከጌታ ተቀብየዋለሁ የሚል ነገር እያነበብን አይ ከሐዋርያቱ ነው የተቀበለው አልከኝ። Okay እሺ ተወው እሱን፣ እንደዛ እንስማማሽ።
አልኩ። አዎ
ጥያቄ ልጠይቅ እሺ። እኔ ደግሞ
እኔ ምን ጥያቄ መች ተመለሰ ወንድሜ?
አንተ ጠይቀኝ።
ጥያቄ አለኝ ግቡ እኮ ነው ያልኩት። የጌታ ጠረጴዛ የተባለውን እየፈታን ነው ገና። የጌታ ጠረጴዛ የተባለው በሐዲስ ኪዳን ምንድን ነው ንገረኝ።
የጌታ ጠረጴዛ ማለት የጌታ የኢየሱስ ክርስቶስ ስጋና ደም ወይም የጌታ እራት የሚዘጋጅበት ነው አልኩኝ እኮ።
ማን ነው ይህን የሚያዘጋጀው የነበረው?
የቤተ ክርስቲያን አገልጋዮች ወይም የቤተ ክርስቲያን ውስጥ ያሉ በዛሬ ወይም ዛሬ ላይ ቤተ ክርስቲያን ውስጥ ያሉ አገልጋዮች።
በዛ ጊዜ ዛሬ ላይ ሳይሆን በዛ ጊዜ ማን ነው ሲጠቀምበት የነበረው?
በዛን ጊዜ ክርስቲያኖች ወይም ጌታን የተከተሉ ሰዎች ሐዋርያት ያዘጋጁታል፣ ወይም ሐዋርያትን ይከተሉ የነበሩ ከሐዋርያት ጋር አብረው የነበሩ ሰዎች ያዘጋጁታል። መጽሐፍ ቅዱስ እገሌና እገሌ ነው የሚያዘጋጁት።
ማን አስተማራቸው? ማን አስተማራቸው ሐዋርያትን?
ይህንን ለመታሰቢያ ያድርጉት አላቸዋ ጌታ ኢየሱስ።
እኔ ስለ መሰዊያ ነው የማወራው ወንድሜ፣ ስለ መስዋዕቱ አይደለም። ስለ መሰዊያ ነው የማወራው። ስለ ጌታ ጠረጴዛ ነው የምጠይቅ ያለሁት። የጌታ ጠረጴዛ ለሐዋርያቱ ማን ያስተማራቸው?
የጌታ ጠረጴዛ ቆይ፣ የጌታ ጠረጴዛ ያለ ጌታ እራት ይሆናል እንዴ ያሬድ?
የጠየቅኩ እኔ Lord's Table ላይ ነው ያለሁት ወንድሜ። ያ Lord's Table ትራፔዛ የተባለው በግሪኩ የጌታ ጠረጴዛ ወይ ደግሞ መሰዊያ የተባለው ሐዋርያቱ የጌታን ስጋና ደም የሚፈትቱበት የሚያዘጋጁበት ነው ወይስ አይደለም?
የጌታ እራትን የሚያዘጋጁበት ነው እኮ አልኩኝ እኮ እሱ።
Okay። አሁን የጌታ እራት የሚያዘጋጁበት ያ መሰዊያ አላችሁ እናንተ? በአሁን አንተ ሙሉ ወንጌል ነህ አላችሁ?
የሆነ ቦታ ላይ የተቀመጠ ወይም ለዛ purpose ተብሎ ተወስኖ ቁጭ ብሎ የጌታ እራት ብቻ ሊዘጋጅበት የሚችል ጠረጴዛ በቤተ ክርስቲያን ውስጥ የተቀመጠ የለም። ግን የጌታ እራት በሚዘጋጅ ሰዓት ያው ጠረጴዛ ላይ ነው የሚዘጋጀው።
አለ ወይ ነው ያልኩት እኔ።
ተወስኖ ግን ታዲያ ጠረጴዛ ላይ እኮ ነው የሚዘጋጀው።
ቅዱስ ጠረጴዛ የጌታ ጠረጴዛ የተባለ፣ ኧረ ተው አዳምጠኝ ወንድሜ። በሙሉ ወንጌል ይህ የጌታ ጠረጴዛ ነው የምትሉት መሰዊያ አላችሁ ወይ?
ይኸውልህ ይህ የጌታ ጠረጴዛ ነው ተብሎ የተለየ ነገር የለም። የጌታ እራት ግን ሲዘጋጅ የሚዘጋጀው ጠረጴዛ ላይ
እኮ ያ ማዘጋጃው የጌታ ጠረጴዛ ይባላል።
ይሄ
ትራፔዛ የሚለው ነው፣ altar የተባለው ነው፣ ቅዱሱ መሰዊያ የተባለው ነው።
አንተ በምትለው ልክ አይደለም። እንደዛ አይደለም እኛ ጋር ያለው።
Altar ማለት ማለት ነው
Altar ማለት መሰዊያ ማለት ነው ብዬ
እኮ መሰዊያው፣ ያ መሰዊያው የጌታን ስጋና ደም የምትሰዋበት፣ የምታፈትትበት፣ የምታዘጋጅበት ነው አይደለ?
እውነት ነው። አዎ።
Okay እኮ ያ መሰዊያ አላችሁ ወይ? የጌታ መሰዊያ የጌታ ስጋና ደም መሰዊያ የተባለ አላችሁ ወይ እናንተ?
አሁንም ደግሜ ልንገርህ፣ ተወስኖ የተቀመጠ ይሄ የጌታ እራት ወይም የጌታ መሰዊያ ነው ተብሎ የተዘጋጀ የለንም። የጌታ እራት ግን በሚዘጋጅ ሰዓት ጠረጴዛ ላይ ነው የምናዘጋጀው።
ስለዚህ የላችሁም።
የለንም።
የላችሁም። በጣም ጥሩ። እሺ አሁን አንድ ላይ እንድትመልስ የሚፈልገው የጌታ ስጋና ደም አንድ ትጠይቀኛለህ፣ ጨርስና ጠይቀኝ ትጠይቀኛለህ ወንድሜ።
አዎ፣ እሺ። ቆይ እኔ ልጠይቅህ፣ ጠይቁኝ ብለህ ነበር እኮ ቅድም።
አንድ ልጨርስ ትጠይቀኛለህ። እሺ እንግዲህ አስተውል። አንተ አሁን ከሙሉ ወንጌሎች ጋር ልትጣላ ነው። ምክንያቱም እነሱ ሲጀመር መሰዋ በሚባል ነገር አያምኑም። አንተ አሁን የራስህን ነገር ነው የተናገርክ ያለው። እንግዲህ እግዚአብሔር ይርዳ፣ ከእነሱ ጋር ትናገራለህ። የጌታ ስጋና ደም እውነተኛ ጌታ ስጋና ደም ነው ብለህ ታምናለህ?
ችግር የለውም። እሱ አታከሳስረኝ።
እሺ የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
እውነተኛ የጌታ ስጋና ደም።
አዎ ቅዱስ ቁርባኑ ህብስቱና ጽዋው እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
እውነተኛ ማለት literal የስጋ ስጋ ነው እያልከኝ ያለው አይደለም?
ጌታ እውነተኛ ብሎ ጠርቶታል።
አላምንም።
እውነተኛ አይ ጌታ መቼም እውነተኛ ብሎ ጠርቶታል። ይኸው ዮሐንስ ወንጌል ምዕራፍ 6 ላይ።
እሱ ስለ ጌታ እራት አይደለም የሚያወራው። እሱ ሌላ እንትን ነው፣ ሌላ ሀሳብ ነው፣
Okay። አይ ሌላ አይደለም፣ ስለ ጌታ እራት ነው የሚያወራው። ንገረኝ ካላወራ።
ሌላ ነው። በቃ ያሬዲ ሌላ እሱ ስለ ጌታ እራት አይደለም የሚያወራው።
አይ ነው ሌላ ነው ብሎ ነው አናልፈውም። No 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 no፣ ሌላ ነው በሚል አናልፈውም። ቴዲ ለእኔ ደግሞ ስለ ጌታ እራት ነው።
የጌታ እራት አይደለም እሱ።
ስለዚህ አንተ ምንድን ነው ንገረኝ
እሱ ስለ ጌታ እራት አይደለም የሚያወራው።
እኮ ስለ ምንድን ነው ታዲያ ንገረኛ።
እናም እናንብበው።
አዎ እናንብበው፣ ንገረኝ please።
እሺ ስለ ጌታ እራት ግን አይደለም የሚያወራው ማለት እሱን
እሱን ችግር የለውም። በ evidence ትሰጠኛለህ። እኔ ደግሞ ስለሆነ እንደሆነ አሳይሃለሁ። ዝም ብሎ ነው አይደለም ሳይሆን የራሳችንን ከኪሳችን ምኞታችንን ሳይሆን መጽሐፍ ቅዱሱ ምን ይላል የሚለውን ነው የምናየው። እሱ ነው የሚዳኘን። የጌታ ስጋና ደም ካልሆነ ደግሞ አይ ይሄ ነው ያልክበትንም ታሳየኛለህ ምን ማለት እንደሆነ።
እኛም የጌታ እራት ነው ብዬ አይደለም እሱ ቦታ የምቀበለው። ስለ ጌታ እራት አይደለም የሚያወራው።
እኮ ስለምንድን ነው የሚያወራው? እሱም በማስረጃ ትሰጠኛለህ። አሁን አንብበውና የጌታ ስጋና ደም አይደለም ካልክ ምንድን ነው ስጋዬን?
ወደ ጌታ ስለመምጣትና ጌታን ስለማመን ነው እሱ ክፍል ሙሉ የሚያወራው። ማለት ብዙ እንትን ማብራራት ይፈልጋል እሱ።
ስለዚህ ጌታ አይ ስጋዬና ደም ያለው
ስለ ጌታ እራት አያወራም እሱ አይደለም።
ቴድሮስ እንዴ ቴድሮስ ዝም ብሎ እኮ አያወራም አይደለም ማለት አይደለም እኮ በእውቀት አድርገው እንጂ እዚህ ጋር ስጋና ደሜ የተባለው ስጋና ደሙ አይደለም ካልክ ማስረጃ ስጠኝ። ምክንያቱም ጌታ ስጋዬ ብሎ የሚጠራው ሌላ ስጋ አለ ወይ ብዬ እጠይቃለሁ። ደሜ ብሎ የሚጠራው ሌላ ደም አለ ወይ ብዬ እጠይቃለሁ።
እሺ ዮሐንስ ወንጌል ምዕራፍ 6 እሺ አይደለም የምልበትን አንዲት ቃል ልናገርና እኔም ጥያቄ እንድጠይቅህ እድል ስጠኝ።
ስለዚህ ብሎ አይደለም ብሎ block ማድረግ ሳይሆን አዎ ችግር የለውም
አንድ ያልኩበትን አንድ ነገር ልንገርህ።
ችግር የለውም።
እሺ ቁጥር 35 ላይ እንዲህ ይላል፣ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። መምጣት ከመብላት ጋር ይገናኛል እንዴ?
ጨርስ ሀሳብን ወንድሜ።
ይኸው እየጠየቅኩህ ነው እኮ ማለት አንተ እንድትነግረኝ ነው የምፈልገው። ይኸውልህ የሕይወት እንጀራ እኔ ነኝ፣
ያንተን ሀሳብ እዚህ ጋር የጌታ ስጋና ደም አይደለም ያልክበትን አቅርብና ጨርስ ቴዲ።
የጌታ ስጋና እሺ አይደለም ያልኩበትን ልበልና ከተቀበልከው ትቀበለኛለህ።
ከዛ ላይ ደግሞ መሆኑን ደግሞ አሳይሃለሁ።
ከዛ የኔ እሺ ትነግረኛለህ። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም። Already መምጣት ከመራብ ጋራ ነው ያገናኘው። ገብቶሃል? በእኔ የሚያምን ሁል ጊዜ ከቶ አይጠማም። አሁን እዛች ጋር ስለ መብላትና ስለ መጠጣት ስለ እንትኑ የሚናገረው ወደሱ መምጣትና ወደሱ መምጣት የመብላትን ያህል አይራብም፣ በእኔ የሚያምን አይጠማም። እንደዛ ነው የመጽሐፉ የክፍሉ ሐሳብ። ስለ ጌታ ኢየሱስ ክርስቶስን ማመንና ስለ አለማመን ነው የሚናገረው። ወይም በጌታ በኢየሱስ ክርስቶስ ማመን እያወራ ያለው ስለ ጌታ ኢየሱስ ክርስቶስ ማመን ነው። በመጽሐፉ ሙሉን ማብራራት ሙሉን እንትን ማለት ይፈልጋል። ግን ስለ ጌታ
እኮ አብራራዋ እየጠበኩ እኮ ነው ቴዲዬ። ስጋ እዚህ ጋር ስጋና ደም የተባለው ስጋና ደሙ እኮ አብራራው አብራራው።
እሺ የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ አይራብም ማለት
ስጋዬና ደም ያለው ምኑን ነው? እሱንም አብራራው አንድ ላይ ያይዘ። ጌታ ስንት ስጋ ነው ስጋ የሚለው? ስንት ደም ነው ደም የሚለው?
ስንት ስጋ ነው?
አዎ ስጋዬ፣ ለምሳሌ ስጋዬ ብሎ ህብስቱን ስጋዬ ብሎ ጠርቶታል። እዚህ ላይም ስጋዬን የሚበላ ይላል። ስለዚህ ስንት ስጋ ነው የጌታ ስጋ የሚባለው?
የጌታ ስጋማ ምን አንዴ ነው በመስቀል ላይ ስለኛ የተሰቀለው ነው። ሌላ ስጋ የለም።
ስለዚህ እዚህ ጋር ስጋ እና ደም ያለው ምንድን ነው?
ለመታሰቢያ የምናደርገው ነው ህብስቱንና ወይኑን ነው።
አይደለም እኮ አልከኝ። ግን ይሄ ስለ ቁርባን አይደለም እኮ አልከኝ ቅድም።
No፣ ስለዚህኛው አይደለም ማወራልህ እኔ አሁን ስለ ስጋና ወይም ስለ ጌታ እራት ነው እያወራሁልህ ያለው።
ስለዚህ ነው የጠየቅኩህ እኔ እዚህ ጋር ስጋዬና ይኸውልህ እዚህ ጋር ያለው ነው ዮሐንስ ወንጌል ምዕራፍ 6 ላይ እዛው ቁጥር 54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። እዚህ ጋር ስጋና ደም የተባለው ምንድን ነው ነው የኔ ጥያቄ።
ስጋና ደምን እዚች ጋር ስለ ስጋና ደም የሚያወራው ስለ ጌታ እራት አይደለም። ስለ ጌታ እራት እያወራ ያለው
እኮ ስለምንድን ነው? አይደለም ቴዲ፣ አይደለም ብሎ እኮ መዝጋት አይደለም። ስጋዬ ያለው ምንድን ነው?
ኢየሱስ ክርስቶስን ስለማመን ነው አልኩህ እኮ ያሬድዬ።
ደም ያለው ምንድን ነው?
በቃ እኔ ይሄንን ነው ልመልስልህ የምችለው። በቃ ይሄንን እንለፈው።
እሺ እዚህ ጋር ያው እኔም ስለ ዓለም አንዴ ስማኝ ቴዲ፣ አንዴ ስማኝ ቴዲ፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ አይደል?
እዚች ጋር ይሄንን ነው እኔ እየተረዳሁት ያለው። ይሄንን ደግሞ አዎ እውነት ነው።
ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አይደል?
አዎ አዎ
በጣም ጥሩ። ከዛ ምን አለ? ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለና ቀጥሎ ምን አለ? ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ከዛ ዝቅ ስትል እንዲያውም እንዲህ ይላል፣ ይኸውልህ አንድ ነገር ላሳይህ። ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም አለ አይደል?
እውነት ነው።
ስጋ የተባለው ምንድን ነው እዚህ ጋር?
ህይወትን የሚሰጠው መንፈስ ነው፣ ስጋ ምንም አይጠቅምም ማለት ያው በመንፈስ ነው ህይወትን የምናገኘው። ስለ ስጋ ስለሚበላ ስለ literal ስጋ አይደለም እያወራ ያለሁት ነው እያለ ያለው።
እዚህ ጋር ስጋ ምንም አይጠቅምም ያለው ስለ literal ስጋ ነው? Really? ጌታ እዚህ ጋር ስጋዬን ደሜን ብሉ ጠጡ ብሎ ከዛ ስጋ ምንም አይጠቅም ያለው እሱ ነው?
ያሬድዬ እኔ አሁን ቆይ እሺ ቦታውን ንገረኝ። ቁጥር ስንት ላይ ነው እንደዛ የሚለው?
እዛው እኮ ነው ያለሁት ወንድም አለም ቴዲዬ። በቃ ይቅር፣ ችግር የለውም። ያንተን ጥያቄ ጠይቅ። It's fine።
እስኪ ልጠይቅህ። እሺ እኔ ልጠይቅህ፣ እኔ
አዎ አዎ፣ ተንፈለስ ይሻላል። እሺ ጠይቀኝ፣
ችግር የለውም። አይ እኔ አሁን በትክክል በዚህኛው side እንትን አላልኩትም። በእርግጠኝነት ግን ዮሐንስ ወንጌል ምዕራፍ 6ን ሙሉ አሁን እዚህ ጋር ያሉት ሰዎች እንዲያነቡትና እግዚአብሔር እንዲረዳቸው እንዲገለጥላቸው ነው የምመክራቸው።
ችግር የለውም። ቴዲ ይኸውልህ አንተን ራሱ እግዚአብሔር ይርዳህ እንጂ።
ጥያቄ ልጠይቅህ።
አሃ ቆይ አንዴ አንዴ ቴዲ፣ ጭራሽ አንተ ከብዶክ ተካው እግዚአብሔር ይርዳቸው ትላለህ እንዴ?
እሺ
አንተን እግዚአብሔር ይርዳህ እንጂ።
Really አዎ እግዚአብሔር ይርዳ። እውነቴን ነው ያሬድ፣ የምሬን ነው የምነግርህ።
ጥሩ እሺ፣ አሳየኝ።
ቆይ ጥያቄ ልጠይቅህ።
የምታውቀው ከሆነ መልስልኝ። አንዴ አንዴ ቴዲ፣ ዝም ብዬ ሳልፍህም ተረድቼ ላልፍህ ስሞክር ደግሞ አስፍ እንደምታውቀው።
ቆይ በቃ እሺ ተወው፣ በቃ እሺ እንተወው እሱን እኔ ልጠይቅህ አንድ ጥያቄ።
አይ አልተውም፣ ቆይ አልተውም አልተውም ቴዲ፣ እንዴ ላልፍህ ስሞክር አንተ ጭራሽ ሰዎችን እግዚአብሔር ይርዳችሁ ትላለህ። Okay ፍታልኝ ካወቀው
Yes እግዚአብሔር ይርዳ። ይሄኛው ስለ እግዚአብሔር ስለ ጌታ እራት አያወራም። በእርግጠኝነት ሰዎች ያንብቡት።
ንገረኝ
እኔ ምናልባት እንዳንተ orator ላልሆን እችላለሁ።
ቴዲ። ቴዲ
በትክክል በእርግጠኝነት የምነግርህ ግን ስለ ጌታ እራት አያወራም ይሄ ቦታ።
ጥሩ ስጋ የተባለው ምንድን ነው እዚህ ጋር?
በእርግጠኝነት የምነግርህ
ችግር የለውም። ስጋ የተባለው ምንድን ነው?
በቃ እሺ፣ ጥያቄ ልጠይቅህ በቃ እኔ እሺ፣ ይቅርታ ተወው በቃ እሱ።
አዎ እግዚአብሔር ይርዳ። እሺ ይርዳ ሁላችንም። ቀጥል።
እሺ እሺ። አሁን ታቦት የሚባለው የጌታ ጠረጴዛ ነው እያልክ ያለው አይደል?
መሰዊያ
እሺ መሰዊያው ነው አይደል?
ልመልስልህ። ቆይ በግሪክ ትራፔዝ።
አይ ቆይ እኔ ጥያቄን አልጠየቅኩም ጥያቄ።
እሺ ጠይቅ ጠይቅ ጠይቅ፣ ችግር የለም።
አሁን አንተ የጌታ መሰዊያ የሚባለው አሁን ታቦት ተብሎ ቄሶች ተሸክመውት የሚወጡት ነው አይደል?
አዎ አከበረ መሸከም ሳይሆን አየህ ችግሩ አታውቀውም፣ ማክበር ይባላል።
እሺ ችግር የለውም።
አንዴ ልመልስልህ እንጂ እንዴ ልመልስልህ እንጂ እንዴ
ቄሶች የሚያከብሩት እሺ፣ ላስተካክል። እሺ አስተካከልኩኝ። እሺ ቄሶች አክብረውት የሚወጡትን
ልመልስልህ ወንድም አለም፣ ማክበር ይባላል። መሸከም ሳይሆን የሚባለው ማክበር፣ ካህናቱ አክብረው፣ ምክንያቱም የእውነተኛ ጌታ ስጋና ደም የሚፈተትበት ስለሆነ ቅዱስ መሰዊያችን ነው። ስለዚህ ያንን ቅዱስ መሰዊያ እናከብረዋለን። በላዩ ላይ ደግሞ የክርስቶስ ሕያው ስም ተጽፎበታል። ምን የሚል ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ የሚለው ቃል ተጽፎበታል። ስለዚህ ከዛ የተነሳ ያ የክርስቶስ ድንቅ ስሙ በሰማይም በምድርም ያለ ድንቅ ስም ስለጻፈበት ክብር እንሰጠዋለን፣ ቅዱስ ነው ብለን እናምናለን። እሺ ቀጥለው።
እሺ እሱ እሱ ታቦት ላይ ነው በትክክል ስጋና ደሙ የሚቆረሰውና የሚዘጋጀው።
አዎ።
አሁን ቄሶቹ ይዘውት የሚሄዱት በሱ ላይ ነው ዳቦ የሚቆረሰው።
እሺ ቴዲ ይኸውልህ፣
እሱ ላይ ተቀምጦ ነው ዳቦ የሚስተካከለው የሚዘጋጀው።
እሺ አንዴ ስማኝ። ዳቦነቱ ለአንተ ነው፣ ምክንያቱም ለአንተ መታሰቢያ ስለሆነ እሱን ያንተን ዳቦ እያልክ ጥራው። የኔን የጠየቀኝ ስለሆነ የኔን ቅዱስ የጌታ እውነተኛ ስጋ አንዴ ስማኝ ቴዲ please፣ ችግር የለውም።
እሺ ህብስት ይቅርታ።
ያንተን ወደ እኔ አታምጣው። ለእኛ የጌታ እውነተኛ ስጋና እውነተኛ ደም። ስለዚህ ስትጠይቀኝ ብለህ ጠይቀኝ መሰለህ የጌታ እውነተኛ ስጋና ደም የምትፈትቱት ዛሬ ነው በለኝ። ኦርቶዶክሳዊ እምነት ይሄ ስለሆነ ያንተን እንደፈለክ በለው፣ የእኛ ግን እንደዛ ነው። ስለዚህ አዎ የጌታ እውነተኛ ስጋና እውነተኛ ደም የምንፈትትበት ቅዱስ መሰዊያችን እሱ ነው። እሺ comment ላይ ያላችሁ መልካም ነገር ጻፉ፣ ችግር የለውም። ታግሰን አንዳንድ ነገሮች እያስተካከልን እንመልሳለን። It's fine፣ ምንም ችግር የለውም። ቴዲ አለ?
አለው አለው፣ ይቅርታ።
እሺ ሰምተኛል ያልኩትን
እዛ አዎ፣ እዛ ላይ ነው የሚዘጋጀው አልከኝ። ግን
የጌታ እውነተኛ ስጋ እውነተኛ ደም በቅዱስ መሰዊያ ላይ እናዘጋጃለን።
Okay፣ ቄሶቹ አክብረውት በሚወጡት ታቦት ላይ ነው የሚዘጋጀው ያ ህብስት።
በቅዱስ መሰዊያ ላይ አዎ።
እርግጠኛ ነህ ያሬድ?
ዲያቆን ነኝ እኔ።
Okay፣ ስለዚህ እዛ ላይ ነው የሚዘጋጀው።
አዎ ደጋግሜ እኮ ነገርኩህ፣ ዲያቆን ነኝ እኔ እኮ አልኩህ።
Okay፣ እሺ፣ ጥሩ። በቃ ጥያቄ ይሄ ነበር።
ነው እንዴ? እሺ ችግር የለውም። መልካም እሺ። ሌላ ጨምሬ okay እሺ ጥሩ መልካም። አንዳንዴ comment ላይ ያላችሁ ሰዎች አደራ አደራ please positive። እኛ እዚህ ስለምናስተካክለው ችግር የለውም። ምክንያቱም አንዳንዴ ብዙ ጊዜ የተነገራቸው ነገር ነው ወንድሞቻችን ለብዙ ዘመን በጆሯቸው ሲነገራቸው የነበረ ነገር ስለሆነ easily ቶሎ አይለቅም። ቶሎ ያን አውጥቶ ትክክለኛው ነገር መክተት ጊዜ ይፈጃል እና ከኛ ምን ይፈለጋል? በትዕግስት ግን ደግሞ ትክክለኛው ነገር እየነገሩ ማስረዳት ያስፈልጋል እና comment ላይ የስንፍና ነገር እንዳትጽፉ። በቃ እግዚአብሔር ይርዳው፣ እግዚአብሔር ይርዳው። ሁላችን የሚያስተምር እግዚአብሔር ነው። እኛም እንኳን ብዙ የማናውቀው ነገር አለ አይደለ? አሁን እዚህ comment ላይ አንድ ሰው አስገብቼ ስለኛ እምነት ብጠይቅ ራሱ የማታውቁ ትኖራላችሁ። የማናውቅ እኔን ከኔ ጭምር ማለት ነው። ምክንያቱም አናነብም። አሁን አሁን ነው ትንሽ ነቃ እያለን የመጣ ነው እና በተቻላችሁ መጠን በቃ ኑ በብርሃኑ ተመላለሱ እያላችሁ መልካም ነገር የጻፋችሁ አይኖ ይከብዳል ስትሰሙት ምናምን አንዳንድ ነገር ግን ደግሞ በቃ ከምቾት ወንበራችን ተነስተን የማይመች ነገር ውስጥም እየገባን መስበክ ማስተማር አለብን። ለዘመናት የተዋሸ ውሸት በአንዴ ማጥፋት ከባድ ነው በጣም። ስለዚህ እሱን እናርግ። አጠቃላይ ግን የቅዳሴውን ስርዓት እናገር እና ላቁም። እሺ፣ በዛውም ኑሐሚን እንድትማሪ ስለምፈልግ እንግዲህ ቅዳሴ አለን። ቅዳሴ ስርዓታችን ትልቁ ነገር ዓላማው የክርስቶስን ክቡር ስጋ ክቡር ደም፣ እኛ ዝም ብለን በድንገት አይደለም የክርስቶስን ክቡር ስጋና ክቡር ደም የምናዘጋጀው። ድንገት የሚባል ነገር የለም። So የሚቀበለውም የሚያዘጋጀውም የሚጠበቅበት ህይወት አለ። ለምሳሌ እኔ ዲያቆን ነኝ። በምቀድስበት ጊዜ ግዴታ መቀበል ግዴታ ነው። Okay፣ ከመቀበል በፊት ከ15 ከ18 ሰዓት ያህል እጾማለሁ። አሁን ይሄ ለጉራ አይደለም የምነግራችሁ፣ የቤተክርስቲያን ጥንቅቅ ያለ ስርዓት ነው የምነግራችሁ፣ ምን ያህል ለጌታ እውነተኛ ስጋና እውነተኛ ደም ክብር እንደምንሰጥ እውነተኛ ስለሆነ ማለት ነው። የሆነ ምልክት ወይ መታሰቢያ ብለን አይደለም። መታሰቢያ የሚለው ከምን አንጻር ነው? መጽሐፍ ቅዱሱ እዛው ተነግሯል እኮ ቆሮንቶስ ላይ ሞቱንና ትንሣኤውን እየተናገረ ሕማሙን፣ ግርፋቱን፣ ችንከሩን፣ መቸንከሩን፣ መሞቱን፣ መነሳቱን፣ ዳግም ማረጉን፣ ዳግም መምጣቱን ሁሉ እየተናገርን ይህን እያሰብን ይህን እየዘመርን ይህን እያለቀስን እየመሰከርን ወደ ጌታ እውነተኛ ስጋ እውነተኛ ደም እንመጣለን። ስለዚህ ዲያቆናቱ ካህናት ሁሉ ከ15 ከ18 ሰዓት ያህል መጾም አለባቸው። Okay፣ ከዛ በኋላ እንግዲህ በቤተክርስቲያናችን ቤተልሔም ታውቃላችሁ፣ ቤተልሔም የምትባል ቦታ አለች። ያቺ ቤተልሔም ማለት የእንጀራ ቤት ማለት ናት። የእንጀራ ቤት ማለት ናት። ስለዚህ ጌታ የህይወት እንጀራ ክርስቶስ ጌታ የተወለደው በቤተልሔም ነው። ስለዚህ በቤተልሔም ዲያቆናቱ ካህናቱ ከቤተልሔሙ ጀምሮ ህብስቱንና ጽዋውን ይዘው ወዴት ይመጣሉ? ወደ ቤተ መቅደሱ ይመጡና መሰዊያው ላይ፣ ቅዱስ መሰዊያችን ላይ፣ okay፣ መሰዊያ ላይ ያስቀምጡታል። መሰዊያ ላይ ያስቀምጡት ካህኑ ምን ያደርገዋል? ይባርከዋል፣ ይፈትተዋል፣ ስመ እግዚአብሔር ይጠራበታል። ስለዚህ ቅዱስ ጳውሎስ እንዳለው ነው፣ ይህ የምንባርከው የበረከት ጽዋ አለ። አስተውሉ፣ ከክርስቶስ ደም ጋር ህብረት አለው አይደለም? ምን ይላል? ልክ ካህኑ ህብስቱን ጽዋውን ፊት ለፊቱ አድርጎ የአብን የወልድም የመንፈስ ቅዱስን ስም እየጠራ ጸሎት ሲያደርግ ያ ህብስቱ እና ጽዋው ረቂቅ በሆነ ሚስጥራዊ በሆነ የ physical ለውጥ የለም። Okay፣ ምንድነው? ህብስቱ ህብስትነቱን አያጣም፣ ጽዋ ጽዋነቱን አያጣም። ግንስ ረቂቅ በሆነ ሚስጥራዊ በሆነ mystical change እንለዋለን። Physical change ሳይሆን mystical change። ልክ ቅዱስ ጳውሎስ እንዳለው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ምን አለው? ህብረት አለው። የምንቆርሰውም እንጀራ ከክርስቶስ ስጋ ጋር ምን አለው? ህብረት አለው አለ። ስለዚህ ልክ ካህኑ ሲባርከው ነፍስ የተለየው ግን መለኮት የተዋህደው እውነተኛ የጌታ ስጋ፣ ነፍስ የተለየው ግን መለኮት የተዋህደው እውነተኛ የጌታ ደም ይሆናል። ስንጠራውን ብለን እንጠራዋለን። ጌታ ህብስቱን አንስቶ ስጋዬ ብሎ ጠራው። ሐዋርያቱም አይ እንዴ ጌታ የምናየው እኮ ህብስት ነው፣ ቂጣ ነው የምናየው እንዴ ምንድነው አላሉም። በእምነት ምን ብለው ተቀበሉ? አዎ ስጋክ ነው። በቃ ጽዋውንም አንስቶ ይሄ ደሜ ነው፣ አዎ ደምክ ነው። በቃ የጌታ ትምህርት አለመቃወም እኮ ነው። የጌታ ትምህርት ጌታን የነገረ ምን ብሎ ስጋዬ ደሜ ብሎ፣ ጌታ ደግሞ ሁለት ሶስት አራት ስጋ የለውም። በቃ አንድ ስጋ ነው ያለው። ህብስቱን ስጋዬ ብሎታል። አሜን ብዬ እቀበላለሁ። ማን ተከራካሪ ያደረገኝ? ስጋ አይደለም የስጋ ምሳሌ ነው። ማን በል ያለኝ እኔ? ጌታ የተናገረው ነገር ለምንድን ነው የምቃወመው? ስለዚህ ካህኑ በቅዱስ መሰዊያ ላይ አድርጎ የአብ የወልድ የመንፈስ ቅዱስ ስም እየጠራ ቅዳሴውን ይቀድሳል ማለት። ስለዚህ የቅዳሴው ትልቁ ዓላማ የጌታን እውነተኛ እና ስጋና እውነተኛ ደም አዘጋጅቶ ለህዝቡ ማብላት ማጠጣት ነው፣ ህይወት የሚሰጥ። ስለዚህ ዲያቆኑም ሲሰጥ ይህ የጌታ እውነተኛ ስጋ ነው፣ ይቅርታ የጌታ እውነተኛ ደም ነው ይላል። ካህኑም ሲሰጥ ይህ የጌታ እውነተኛ ስጋ ነው፣ በቀራንዮ የፈሰሰው የተቆረሰው እያሉ ያቀብላሉ። ቅዳሴያችን ይህን ሁሉ አምልኮ የያዘ ነው ማለት ነው። ይሄ ደግሞ አመቱን ሙሉ ነው የሚደረገው፣ አመቱን ሙሉ። ምክንያቱም የነፍሳችን ምግብ፣ የነፍሳችን መጠጥ፣ እርካታ፣ የነፍሳችን ህይወት ምግቧ፣ ስንቋ የክርስቶስ እውነተኛ ስጋና ደም ነው። የምናቆመው ህይወት አይደለም። ዕለት ዕለት መትጋት አለብን በዚህ ህይወት ክርስቶስን በመምሰል የምናደርግበት፣ መዳናችንን የምንፈጽምበት። ድንሃል በቃ መዳንን አታጣውም እንደፈለኩ የሚባል ትምህርት የለም በኦርቶዶክስ ቤተክርስቲያን። ስለዚህ መዳናችሁን ፈጽሙ ሳይሆን መዳናችንን እንፈጽምበት ቅዱሱ ሚስጥር ይባላል። By the way holy sacrament ይባላል በእንግሊዝኛ። ስለዚህ ቅዳሴያችን ላይ ይህን ሁሉ ነገር ነው የምናደርገው። ከጌታ ማዕድ እንካፈላለን። እውነተኛ ጌታን ስጋ፣ እውነተኛ ጌታን ደም እንበላለን፣ እንጠጣለን ማለት ነው። ያ ደግሞ መሰዊያችን በግዕዙ ታቦት የምንለው በእንግሊዝኛው ደግሞ የጌታ ጠረጴዛ የተባለው ወይ ደግሞ በግዕዙ መሰዊያ፣ መስዋዕት፣ መሰዊያው የሚሰዋው ክርስቶስ። መቼም መሰዊያ ካለ መስዋዕት አለ። መስዋዕቱ ክርስቶስ፣ መሰዊያው ደግሞ ቅዱሱ ታቦታችን ይሆናል ማለት ነው። Okay so ይሄ ነው። እግዚአብሔር ይስጥልኝ ኑሐሚን፣ አረዘምኩ፣ ይቅር በይኝ።
ኧረ አልረዘመም፣ ገና አልረዘመብንም። እግዚአብሔር ምንድን ነው የሚባለው? ቃለ ሕይወት ያሰማልን።
እግዚአብሔር ምንድን ነው የሚባለው? ቃለ ያሰማልን። እሺ አሽዬ።
ጸጋውን ያብዛል። በጣም ደስ የሚል እውነት በጣም ደስ የሚል ትምህርት ነው የተማርነው ሁላችንም። ጸጋ በረከቱን ያድልልን። ቁጭ ብሎ መማርን የመሰለ ነገር የለም በእውነት እና እንደዚህ ተረጋግቶ መማር እጅግ በጣም የሚያስደስት ነው። በተለይ ደግሞ ምሽት ሲሆን ደግሞ የበለጠ ያስደስታል እና በጣም ጸጋውን ያብዛልህ።
እሺ አሜን አሜን አሜን። ዲያቆን በቃ ኑሐሚ እኔ ጨርሻለሁ፣ መውጣትም አለብኝ።
እሺ።
እንግዲህ ጥያቄዎችን ጠይቂ። ያው እያየሹ ነው እንግዲህ የመጽሐፍ ቅዱስን ትምህርት ምን እንደሚል እና መንፈስ ቅዱስ ይረዳሻል። የአባቶቻችን አምላክ አንቺ ጋር ይሁን። እንግዲህ ቶሎ ብለሽ ወሰን አድርገሽ እንግዲህ ነጫጭ ለብሰን በሰማይም ያሉ ቅዱሳን በምድርም ያሉ በሩጫ ላይ ያሉ ክርስቲያኖች ያን ቀን ደግሞ እግዚአብሔር የምናመሰግንበትን ቀን ደግሞ ያምጣልን።
ምክንያቱም ወደ ብርሃን ወደ ሕይወት እንድትመጪ እንፈልጋለን። እውነተኛው ብርሃን ደግሞ እውነተኛው የጌታ ትምህርት ደግሞ በዚች በቤተክርስቲያን ነው ብለን እናምናለን። ስለዚህ ጌታ ስጋዬና ደሜን ብሉ ጠጡ ብሏል። አሜን ስጋና ደምክ ነው ብላ የምትቀበል እቺ ቤተክርስቲያን ናት። ጌታ ያመነ የተጠመቀ ይድናል ብሏል። አዎ ጥምቀት ያድናል ብላ የምትቀበል እቺ ቤተክርስቲያን ናት። ጌታ ለመጨረሻ ጊዜ ሁለተኛ ጊዜ ይመጣሉ ብሎናል። አሜን ሁለተኛ ጊዜ ትመጣለህ፣ ያን ጊዜ ዓለም ፍጻሜ ይሆናል ብላ የምትቀበል ቤተክርስቲያን እቺ ናት። ሌላው ሶስት አራቴ ንጥቀት አለ። አስቀድመን እኛ እንሄዳለን፣ እንሽከረከራለን፣ በ1000 ዓመት በሰማንያ እንነጠቃለን ምናምን የሚባል ትምህርት አለ። የስላሴን አንድነትና ሶስትነት በደንብ ጠንቅቃ ስላሴን በአካል በግብር በኩነት በስም ሶስት ብላ በመለኮት በአገዛዝ በስልጣን በእውቀት በፈቃድ በባህሪ አንድ አምላክ ብላ የምታስተምር ይህች ቤተክርስቲያን ናት። በስጋዌ ክርስቶስ ከእመቤታችን ከድንግል ማርያም ፍጹም ሰው ሆነ ብለን እናምናለን። ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ነሳ የሚለው እናምናለን። በዚህም የተነሳ ድንግል ማርያም የአምላክ እናት፣ ወላዲተ አምላክ፣ ወላዲተ ቃል፣ እመ ብርሃን፣ እመ አዶናይ፣ እመ ኤልሻዳይ እንላታለን። እመ አማኑኤል እንላታለን። የአማኑኤል እናት፣ የክርስቶስ እናት፣ ኤልሳቤጥ የጌታ እናት ስትላት ጌታ ሲባል ለክርስቶስ ለምሳሌ ለፍጡራን ጌቶች ተብለዋል። አብርሃም ጌታ ተብሏል። ሌሎችም ጌታ ተብለዋል። ለእነሱ ጌታ ቢባሉ አምላክ ማለት ግን አይደለም። ጌትነታቸው የተሰጣቸውን ስልጣን፣ ኃያልነታቸውን፣ ሹመታቸውን ለማሳየት ነው። የክርስቶስ ጌትነት ግን የባህሪው ነው። ለክርስቶስ ጌታ ሲነገር አምላክነቱን፣ ገዢነቱን፣ ፈጣሪነቱን፣ ኃያልነቱን የጌቶች ጌታ መሆኑን ሁሉ ነው የሚመሰክረው። ስለዚህ ወደ ኤልሳቤጥ ድንግል ማርያም መጥታ ኤልሳቤጥን ስታያት ማለት ድንግል ማርያምን ስታያት ኤልሳቤጥ ምን አለች? የጌታዬ እናት አለቻት። ስለዚህ ድንግል ማርያም የአምላክ እናት ናት፣ የፈጣሪ እናት ናት፣ የገዢ የሆነው የክርስቶስ እናት ናት። ስለዚህ በቤተ ክርስቲያናችን ድንግል ማርያምን የአምላክ እናት አይደለችም ብላ አታስተምርም። የአምላክ እናት አይደለችም ብሎ የሚናገሩ ፕሮቴስታንቶች አሉ። በዚሁ በጣም ብዙ ስለተጨቃጨቅን በዚህ ጉዳይና ወደዚች ቤተክርስቲያን ነይ። የብቸኝነት ህይወት የለም። በዙሪያሽ ቅዱሳን አሉ። እኛ ምን እናምናለን መሰለሽ? እንደ ደመና የከበቡን ቅዱሳን በዙሪያችን አሉ። ዛሬ ጳውሎስ ከኔ ጋር ነው ብዬ አምናለሁ። ድንግል ማርያም ከኔ ጋር ናት ብዬ አምናለሁ። ለምንድን? ክርስትና የብቸኝነት ህይወት አይደለም። በሰማይ ያሉ ቅዱሳንና በሰማይ ሩጫቸውን ጨርሰው ያሉ በአጸደ ነፍስ ያሉ ቅዱሳን፣ በምድር ደግሞ እኛ የምንሮጠው ሁሉ በክርስቶስ አካል ላይ ተጋጥመናል። አየሽ፣ ሁላችንም ክርስቶስ አካል ላይ ነው ያለነው፣ ብልቶች ሆነናል። በብልቶች መካከል ደግሞ መለያየት የለም። ለምን? በአንዱ አካል በክርስቶስ ላይ ስላለን። ስለዚህ ቅዱስ ጳውሎስ በክርስቶስ አካል ላይ ነው ያለው፣ እኔም በህይወት ያለሁት በክርስቶስ አካል ላይ ነው ያለው፣ ብልቶች ነን። ስለዚህ የእኔ መክበር ብልቶቹን ደስ ያሰኛል፣ የእኔ መጉደል ብልቶቹን ደግሞ ያሳዝናል። ህያዋን ናቸዋ፣ በተሰጣቸው ጸጋ ህያዋን ናቸው። ስለዚህ እንደ ደመና የከበቡን አሉ። የሙታን አምላክ አናመልክም። የምናመልከው አምላክ ህያው ነው። ህያው ስለሆነ የምናምነው ደግሞ እኛ ህያዋን ነን። የሙታን አምላክ የለንም። እደግመዋለሁ፣ የሙታን አምላክ የለንም። ቅዱሳን አልሞቱም፣ አንቀላፉ እንጂ ደግሞ ወደ ተሻለው ህይወት ደግሞ ሄዱ። ለዚህ ነው ቅዱስ ጳውሎስ ልኖር ከጌታ ጋር መሄድ እፈልጋለሁ፣ በዛ መኖር ለእኔ መልካም ነው ያለው። ስለዚህ መኖር ነው እንዲሁም የተሻለውን ህይወት ከክብር ላይ ክብር፣ በኃይል ላይ በኃይል፣ በጥበብ ላይ ጥበብ፣ በማስተዋል ላይ ማስተዋል። ዛሬ በድንግዝግዝ ያለው እንዳለው ነው። ኋላ ግን ዛሬ ከእውቀት ከፍዬ አውቃለሁ፣ ኋላ ግን ደግሞ እያለ ይናገራል። ስለዚህ እኛ የሙታን አምላክ የለንም። በእርሱ ያመኑ ሁሉ ሕያዋን ናቸው፣ በዙሪያችን አሉ። በረከታቸው ከኛ ጋር ናት፣ ጸሎታቸው ከኛ ጋር ናት ብለን እናምናለን። ሰይጣን እንኳን በዙሪያችን አለ ይፈትናል ስንል የማይቆረቁረን ሰዎች ገብርኤል በዙሪያ ያለ ሲባል ይቆረቁረናል። በጣም እኮ ነው የሚያስቀው። ሰይጣን እኮ ፈተነኝ፣ በቃ በዚህ ሰይጣን ነው እንዲህ ሰይጣን ነው እንላለን። ገብርኤል አገዘኝ ለማለት ግን መከራ፣ ሚካኤል አገዘኝ ለማለት ግን መከራ፣ ሰይጣን ፈተነኝ ለማለት ግን ምንም ሳይቆረቁረን እየሳቅን እጆቻችንን ኪሶቻችንን ከተን እየዘነጥን ነው የምናወራው። ስለዚህ በደንብ በደንብ ማስተዋል ይፈልጋል ህይወቱ እና በርቺ፣ አጥኒ፣ መጽሐፍቶቹን በደንብ እንግዲህ አንብቢ። ጥያቄ ካለሽ ደግሞ እናግዝሻለን እግዚአብሔር እንደረዳን። ዲያቆን አሸናፊ ዘምሩልንና መዝሙር ሰምቼ ልውጣ።
ቃለ ሕይወት ያሰማልን። እሺ ደስ ይለኛል። አንድ ዝማሬ ዘምሬ መጨረሻ ያው እኔም በወጣ ደስ ይለኛል። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ እያልን እንዘምራለን።
እግዚአብሔር አምላካችን ከሁላችንም ጋር ይሁን። አጥቷል ጎድሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። አጥቷል ጎድሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ሐዘን፣ ጽልመት፣ ክፉ ዘመን ቢገጥመኝም እንኳ ያልፋል ሁሉም ታሪክ ሆኖ በፊት ሲለካ። ማናፈረ ማን ጎደለ አንተን የጠበቀ? ጸና ልቤ በእግዚአብሔር ይሄን እያወቀ። አጥቷል ጎድሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። ቀን ለክተ ጊዜን አይተ ሰውን የማትከዳ ያለ ወረት ትመጣለ እኔ ልትረዳ። ከኔ ለያ ወንድሞቼ ባልስተካከልም ማማ ሆነ ከፋረከኝ አንተ ሰው አጥልም። አጥቷል ጎድሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። እንደ እናት ልጅ እንዳልቆጥር ከዚያ ትበልጣለ። ካንተ በቀር ያፈቀረኝ በምድር ስለሌለ ስለ ስምህ መነቀፌ ክብሬ ነው ማረጌ። በምን መንገድ ላስደስት እንደምን አድርጌ? አጥቷል ጎድሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። በዓለም ስፍራ ባይኖረኝም ብሆንም ጎስቋላ አምላኬ ሆይ ካንተ በቀር አልሄድ ወደ ሌላ። ጌታዬ ሆይ በፍለጋ ወጣው ከመቃብር ስመሰክር እኖራለሁ ስራህን ስናገር። አጥቷል ጎድሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። እግዚአብሔር ብርሃኔና መድኃኒቴ ነው እግዚአብሔር። ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መጠጊያዬ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መጠጊያዬ ነው እግዚአብሔር። ብርሃኔና መድኃኒቴ ነው እግዚአብሔር። ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መጠጊያዬ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መጠጊያዬ ነው እግዚአብሔር። ብርሃኔና መድኃኒቴ ነው እግዚአብሔር። ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መጠጊያዬ ነው። ምስጋናችን ይቀበልልን።
ዝማሬ መላእክትን ያሰማልን። ዲያቆን አሽዬ ክህነት ይባርክልን። በጣም ደስ የሚል ድምፅ፣ በጣም የሚያረጋጋ መዝሙር። እግዚአብሔር ይስጥልኝ፣ ጸጋህን ያብዛልን። ዲያቆን አሼ መዝሙር ያየው መሰለኝ ለገና ወይም ለልደት በዓል ያዘጋጁት መዝሙር ይንገሯቸው እንጂ ይናገሩ፣ እሱን ይተንፍሱ፣ ተናበቡ።
አመሰግናለሁ። ያው ለጥምቀት በዓል ለማጥኛ የሚሆን ዝማሬዎች የጥምቀት በዓል የመዝሙር የዝማሬ ስብስቦች በአንድ ላይ የተሰሩ ሁላችንም አጥንተን የምንዘምረው ዝማሬ የአባቶቻችን የሊቃውንቱን ዝማሬ ማለት ነው። እሱን አዘጋጅቻለሁ። እንዲሁም ደግሞ ለገና እነሆ ሆኗል ፍስሐ ሆነልን ደስታ ተወልዷል የዓለም ንጉሥ የዓለም ጌታ የሚል አዲስ ዝማሬ ደግሞ ለገና በቪዲዮ እየሰራውኝ ነው፣ እለቃለሁ እንደ እግዚአብሔር መልካም ፈቃድ። የዩቲዩብ ቻናሌ የኦርቶዶክስ ልጆች ይላል። Bio ላይ ታገኙታላችሁ። ምናልባት follow ያላደረጋችሁም follow አድርጉና የዩቲዩብ ቻናሌ bio ላይ ያለ የኦርቶዶክስ ልጆች ይላል። የዘማሪት በዛወርቅ አስፋውን በአፋን ኦሮሞ ቋንቋ ፈራሁ የሚለውን ሶዳዴ ብዬ በዝማሬ አገልግያለሁ። እንዲሁም ደግሞ አሁን የመላከ ሰላም ቀሲስ እንግዳ ወርቅ በቀለን ዝማሬ ስድቤን አርቀሽ የሚለውን ወደ አፋን ኦሮሞ ተርጉሜ አሁንም እያዘጋጀው ነው። ከዛ በተረፈ የልቤን በልቤ ይዤ ከፊትሽ ቆሜያለሁ የሚለውን የሉሌን የወንድማችንን የልዑል ሰገድን ማለት ነው ዝማሬ፣ ሌሎችም ከአምስት ወደ አምስት የሚጠጉ እውነት ነው አዎ እውነት ነው ኢየሱስ የአማልክት አምላክ ነው የሚለውን ወደ አፋን ኦሮሞ ተርጉሜ እንዲሁ እያዘጋጀውኝ ነው። ለዚህ በዩቲዩብ ቻናሌ ነው የምለቀው። አበረታቱኝ ነው የምለው። አመሰግናለሁ።
እሺ በርታልን ዲያቆን። ትልቅ ነገር ነው። By the way በየቋንቋው ሁሉም ብዙ በየቋንቋ መዝሙር ብዙ የለም። በአማርኛ ያለው ይበዛል ቢቆጠርና በተለይ ሰው ደግሞ ሰው የወደደውን የሰማውን ብዙ የተማረበትን ደግሞ በየቋንቋ ደግሞ ሲዘመር በዜማ ያውቁታል። በቋንቋ ግን መልእክቱን ብዙዎች ጋር ያልደረሰው እንደዚህ ማድረግ I think በጣም ትልቅ ነገር ነው። ሁሉም ሰው ተነስቶ እንደዚህ ያው አስፈቅዶ ነው፣ ይሄን ታውቃላችሁ። አስፈቅዶ ዘማሪዎቹን የእነሱ ፍቃድ አግኝቶ ነው እንጂ ዝም ብሎ ተነስቶ ማንም አይሰራም።
እውነት ነው።
እና እንዴ ዲያቆን አሸናፊ እየሰራ አይደል እንዴ እኔም ተነስቼ ብዘምር እንዳትሉ፣ ብዙ process አለው። ዘማሪዎቹ ተሄዶ ተጠይቀው ትፈቅዳላችሁ ወይ ተብለው ግጥም ጸሐፊዎቹ ተጠይቀው ነው። እና ስለዚህ ትልቅ ነገር ነው። እግዚአብሔር ይርዳህ። የዩቲዩብ ቻናሉን የዲያቆንን ከቲክቶኩ bio ስር አለ።
ሁላችሁም እየገባችሁ subscribe አድርጉለት፣ እዩለት፣ አበረታቱት። በጣም እናመሰግናለን። ኑሐሚን እስካሁን ዝም ብለሻል። በጣም በእውነት ከአንቺ ዝምታ እንማራለን፣ ትዕግስት እንማራለን እና I think አንቺም አንዳንድ እቃዎች ተጫንሽ ልበል አይደል? CeraVe ምናምን ነገር አየሁ ልበል።
አዎ።
ተናገሪ እንጂ አንቺም እንደ ይሄን አጋጣሚ ተጠቀሚ።
አዎ፣ CeraVe product ኦች አሉኝ። Original ናቸው፣ ከአሜሪካ የመጡ።
በቃ እሺ፣
እነሱን ሰዎች inbox አውሩ።
እሺ፣ አንቺማ ትከስሪያለሽ በቅርቡ። እሺ፣ በዚያ አያያዝሽ እና መልካም እግዚአብሔር ይርዳሽ። አንቺንም ሁላችንም እናግዛት ኑሐሚንዬን አደራ። በቃ በራሷ የኢትዮጵያ እህት መሆኗ እንድትታገዝ ያረቃታል። ሌላ ነገር በእምነት መመሳሰል አለመመሳሰል ሰውን ከማገዝ ጋር አይገናኝም። በተለይ ክርስቲያኖች በዚህ ታውቃላችሁ፣ በተለይ ኦርቶዶክሳውያን ነዳያን እንኳን በቤተክርስቲያናችን በጣም ብዙ ነዳያን አሉ፣ ብዙ እምነት ያላቸው እስልምናውም ያላቸው ሌላም እምነት ያላቸው ክርስቲያኖች ለእነሱ ሁሉ እድሜ ሳናይ ሃይማኖት ሳናይ ነው የምናግዘው የምንረዳው እና እህታችን እናግዛት። በሁሉ ነገር ማገዝ እህቶችን ወንድሞችን መልካም ነው ብዬ አስባለሁ፣ በቃለ እግዚአብሔር ብቻ ሳይሆን እና እግዚአብሔር ይርዳሽ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሜሪ ያለሽ?
አለ ያሬድ፣ እግዚአብሔር ይስጥልን፣ እናመሰግናለን። ቃለ ሕይወት ያሰማልን። እጅግ ብዙ ነገር ነው የተማርንበት። እህታችን አንቺ ስትጠይቂ እኛ ደግሞ ብዙ ያላወቅናቸው ነገሮች ይኖራሉና በእናንተ በጠየቃችሁ ቁጥር እኛ ደግሞ ብዙ ፍሬ እያፈራንበት ነው የምንሄደው እና መጠየቅሽን እንዳታቆሚ። ያው ቅድም እንደተባባልነው መጽሐፍቶችን ደግሞ አንቺ አንብበሽ ስትጨርሺ እዚህ መተን ደግሞ እንዳስሳቸዋለን የመጽሐፍቶችን ሀሳብ አብረን። እሺ፣ ይህም ዝማሬ መላእክት ያሰማልን፣ እግዚአብሔር ይስጥልን። Follow መልሽልኝ ለእኔ ያሬድዬ፣ እኔ ሙሽራ ደህና ነህ ትላለህ።
የእኔ ሙሽረትማ ረስታችሁታል። ግድ የለም እንዲያው ቀኑ ደርሶ በርበሬ ቀንጥሶ የሚለውን ግጥም እንዳታሳዩኝ እንጂ እኔስ ችግር የለውም። ነገ በእኔ ቤት ለዲያቆን አማን ይሄን እናገር። ዲያቆን አማን መጽሐፍ ያስመርቃሉ ነገ ታውቃላችሁ። እዚህ ያላችሁ 1000 ምናምን ሰዎች ዲያቆን መምህር አማን አንድ ሶስት መጽሐፍ ማስመረቅ ሳይሆን ዳሰሳ ነው። ምርቃቱ ኢትዮጵያ ነው የሚሆነው። ግን እነ ቀሲስ ቴዎድሮስ እነ ዲያቆን ዘማሪ ሌሎችም ወንድሞች በተገኙበት መጽሐፋቸው ሶስት መጽሐፍ ጽፈዋል። እሱም መጽሐፍ ዳሰሳ እናደርጋለን። በእኔ ቤት ነው ፕሮግራሙ የሚሆነው። ቪዲዮ ተሰርቶ share አድርጌያለሁ። እኔ page ላይ ገብታችሁ የዲያቆን ዘአማኑኤልን የተሰራውን ቪዲዮ duet አድርጉ እና ደግሞ በዕለቱ ተገኙ። በእኔ ቤት ሁላችሁንም ጠርቻለሁ፣ ጋብዣለሁ። ኑሐሚን ደጓ ሴት እግዚአብሔር ከአንቺ ጋር ይሁን።
አሜን።
ሰላም እደሩ። እሺ፣
እሺ፣ እግዚአብሔር
በጣም አመሰግናለሁ። እኔም ሁላችሁንም ሰላም እደሩልኝ። መዝሙርዬ፣ ሜሪ፣ ኑሐሚን ጸጋውን ያብዛላችሁ።
እሺ።
እናመሰግናለን። ሰላም ነው።
አሜን።